الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ምን ነበር ያደረስነው? بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. 77 ኩህል እንዴት ነው? ጾም ያበላሻል ወይስ አያበላሽም? በጣም ውሃ ጠምቶት ሰውየው ገላውን ቢታጠብ፣ ሻወር ቢወስድ ወይም ራሱን ቢታጠብ ወንጀል ነው ምንድን ነው? ይፈቀድለታል? ይፈቀዳል። አያበላሽም ጾም? አዎ አያበላሽም። እሺ 77ኛ ጥያቄ፣ ያው 76ኛው ምራቅ መዋጥ የሚለውን ነበር የተመለከትነው። ይህንን አይተናል። ምራቅ አያበላሽም። ዝም ብሎ ምራቁን normal ቢውጠው ዝም ብሎ ሁሉ ጊዜ ፈሳሽ ሆነው እሱ ምንም ኢጅማዕን አያበላሽም። ሙሉ የዑለማዊ ስምምነት ነው ያለው። ነገር ግን አጠራቅሞ ያለ ተለምዶ ቢውጠው እሱ ላይ ነው ኺላፍ ያለው። والراجح أنه لا يفطر አያስፈጥርም ነው ራጅሑ የምንሄደው ማለት ነው። ሲዋክ ላይ እርጥበት ያለው ሲዋክ ከሆነና ከሲዋኩ ላይ አኝኮ ጨምቆ የሚውጠው ከሆነ ጾም ያበላሻል። وكذلك ሰውየው ሲዋኩን በያዘበት ሰዓት ምራቁን ወደ ሲዋኩ ላከውና ሲዋኩን ለየት አድርጎ መልሶ አመጣና እንደገና ጨመቀና ዋጣ ያበላሻል። ይሄም ክርም እንደዚሁ ነው። ሲንጀር ላይ ሲጠቀም ሰውየው በዛ አይነት መልክ ነው። ክሩን ሲያሳልፍ ባፉ ውስጥ እንዲህ ሲያሳልፈው አለ ምራቅ ይዞ ይሄዳል። ሲመልሰው ከተዠመገገና ከተጨመቀ ቢውጣ ያበላሻል። ለምን? لأنه قد انفصل ተለይቷል ከሱ አጅንብይ ነገር አመጣ ነው የምንለው። ምራቅህ ግን እዛው ውስጥ እስከሆነ ድረስ ግን አያበላሽም። ቢበዛ እንኳ ማለት ነው። ቢበዛ እንኳ የሲዋኩና የክሩ ቢያንስ እንኳ። ስለዚህ ጾምን ያበላሻል በሚለው በዚህ ሂደናል። የመራቅ ጥንቁቅነት በዚህ መልክ የምናየው ነው ኢንሻአላህ። 77ኛ ጥያቄ هل بلع النخامة يفطر፣ ለመሆኑ አክታን መዋጥ ያበላሻልን የሚል ነው። ጀዋብ መልሱ ቻሉት እንግዲህ መልሱ لا يفطر አያስፈጥርም። ኑኻማም አክታም አያስፈጥርም ወደ ውጭ እስካልወጣ ድረስ ማለት ነው። ولكنه مكره للصائم ولغيره ይጠላል ነው። ለጾመኛም ሆነ ለሌላ ይጠላል ነው እንጂ አያበላሽም። لأنها قذرة ቆሻሻ ነው። مصحوبة بالجراثيم ብዙ ጀራሲሞች ጀርሞች አሉበት። جراثيم ማለት ጀርም ማለት ነው። ብዙ ጀርሞች አሉበት፣ የተበላሸ ነው። والميكروبات ማይክሮባቶችም አሉበት። የተለያዩ በሽታ አምጪ ተህዋሶች ያሉበት ነው። ማስወገድ ነው። ምክንያቱም የጉንፋንና የእንትን ጥርቅም ነው። ብዙ ባክቴሪያዎች ብዙ ቫይረሶች አሉ ውስጡ ላይ ማይክሮባቶች አሉ፣ ቫይረሶች ያሉበት ነው። መገላገል ነው። እንደ normal እንደዚህ እንደሚመነጨው ምራቃችን አይደለም አክታ የሚባለው ነገር። ማይክሮባቱና ጀራሲምን ተይዟል። جراثيم ምን አልኳችሁ? ጀርሞች ማለት ነው። በቃ አጭሩ جراثيم ማለት ጀርም በሽታ አምጪ ተህዋሶች ማለት ነው። جراثيم ማለት እኛ ጀርም የምንለው ማይክሮባት ማለት ደግሞ ቫይረስን ይመስል ማለት ነው። ቫይረስን ይመስል ጉንፋን ቫይረስ የሚያመጣው በሽታ እኮ ነው። ባክቴሪያ የሚያመጣው ሳይሆን ቫይረስ የሚያመጣው በሽታ ነው። ቫይረስ ነክ በሽታዎች ደግሞ መድኃኒት የላቸውም። ሲመጣ ይመጣል፣ ሲሄድ ይሄዳል እንጂ መድኃኒት እስካሁን ዓለማችን አላገኘለትም። ማንም ሳይንቲስት ማለት ነው የለም። ያው ቫይረስ ነው እንትን ኮሮና ቫይረስ ነው። አዎ የቫይረስን በሽታ መድኃኒት አላገኙለትም። እድሜ ማራዘሚያ ምናምን እንጂ ቫይረስ HIV ቫይረስ ነው። እሱም በሽታ አምጪ ተህዋስ ነው እንጂ ራሱ በሽታ አይደለም። ለበሽታ አጋልጦ ነው የሚሰጥህ። እነዚህ ማይክሮባቶች ይባላሉ። ማይክሮባት የአዘለ ስለሆነ መገላገል ነው። ያው ቫይረሶቹ የተለያየ ስለሆኑ ነው። አንዳንዱ በጣም የጠነከረ ነው፣ አንዳንዱ የሚገላግል ነው፣ አንዳንዱ ቀለል ያለ ነው፣ አንዳንዱ ጉንፋን ነገር ነው። ያው ለየት ይላሉ ነው። ከዛ አንጻር ነው። ስለዚህ ከቆሻሻነት አንጻር ለጾመኛ ብቻ ሳይሆን ሌላውም ማስወገድ ነው ያለበት ነው።
ولكنه مكره። ሙክረህ ማለት ምንድን ነው? ይጠላል ማለት ነው። እሱ ወደ ውስጥ እንትን ማለት للصائم ولغيره ለጾመኛም ጾመኛም ላልሆነ لأنها قذرة ቆሻሻ ነው። መስሑባ የተቀላቀለች፣ መስሑባ የተወዳጀች፣ እንደዚህ አብሯ የሆነች ማለት ነው። የተቀላቀለች بالجراثيم ጀርሞችና والميكروبات በቫይረስ ነገር እንትኖች የተበከለ ስለሆነ ማስወገድ መገላገል ነው። ነገር ግን ጾሙን አያበላሽም ነው። በቃ ይሄ ነው ቁም ነገሩ እዚህ ላይ ነው። ተግባባን አይደል? አያበላሽም፣ አያበላሽም፣ ጾምን አያበላሽም። አላህ በምራቅ ራሱ ሰው እኮ ፍዳውን ሳይ ነው የሚኖረው። ምራቅ ራሱ ያበላሻል። ቀውጢ ነገር ነው ያለው። ለማንኛውም ጾም አያበላሽም ነው። ሁለት ሐላ ናቸው ያሉት። ከፍለው የተናገሩ አህለል ዒልሞች አሉ። ራጅሁን ነው እንጂ አያበላሽም የምንለው ምን አይነት ነው? አንደኛ لا تصل إلى الفم وإلى حد الظاهر አክታው በዛው የሚሄድ አለ። እዛው ወደ አፍ ሜዳ ሳይመጣ ከጭንቅላት ነው አይደል የሚሰማ፣ ከላይ ከጥግ ማለት ነው። በዛው ወደ ሆድ በዛው የሚወርድ አለ፣ ከኋላ በኩል ባለው ማለት ነው። በዛው የሚሄድ የሚወርድም አለ። እንደዛ ከሆነ አሉ بل تنزل من الدماغ فتذهب إلى الجوف فلا تعد مفطرة። ከዛው ከተነሳችበት መንገድ ላይ በዛው ወደ ጉሮሮ ከወረደች አታበላሽም፣ ወደ አፍ ስላልመጣ። አንድ ይህን ያደረጉ አሉ። قال النووي رحمه الله قال أصحابنا النخامة إن لم تحصل في حد الظاهر من الفم አፍ ዛሂሩ ግልጽ ሆነው አፍ ገጽታ ላይ እስካልደረሰች ድረስ لم تضر بالاتفاق በ اتفاق أهل العلم አታበላሽም ነው ያሉት። በዛው የምትወርድ ከሆነ ይህንን አንድ አድርገዋል። ሁለተኛው ደግሞ أن تصل إلى الفم ነው። ثم يبتلعها ففيه قولان። ቀውሉን ተመልከቱ። ሁኔታውን ስንመለከት አክታው አንደኛ በዛው ልትወርድ ትችላለች። ይሄ بالاتفاق አያፈጥርም፣ አያስፈጥርም። አንድ በል ወደ አፍ ከመጣ በኋላ ኺላፍ አለ። እዚህ ላይ ነው ኺላፉ። አፍ ላይ እዚህ ምላስ ላይ ከመጣ በኋላ እንዴት ነው ከተባለ ሐናቢላዊ ዘንድ መሽሁሩ ሻፊያዎችም ዘንድ ያበላሻል የሚል ነው ያለው። وترجيح الإمام ابن باز ራጂህ አድርገውታል። ያበላሻል ወደሚለው ሂደዋል። حيث قال ولا يجوز للصائم بلعها لإمكان التحرز منها وليست مثل الريق እንደ ምራቅ አይደለችም፣ እንግዳ ነገር ናት። ስለዚህ ማስወገድ ያለበት እንዳይወጥ ከዋጠ ጾሙ ይበላሻል። ይህንም ማን ረጅኸውታል? ማን ረጅኸዋል? ኢብኑ ባዝ رحمه الله ይህንን ያሉት እሳቸው። ሌሎች ደግሞ ከኢማም አሕመድም ሪዋያ ናት። እብኑ ዓቂል አልሐንበሊ ራጂህ አድርገዋል። وهو وجه شاذ عند الشافعية أنه لا يعد مفطرا ከሻፍዕያዎችም ሻዝ ቀውል ብለውታል። ያመፀ ንግግር ብለውታል። ነገር ግን ትክክለኛ ነው። ነገር ግን ትክክለኛ ነው። ምን ብሏል? አያስፈጥርም። በቃ بأي حال ውጭ ወጥታ እስካልመጣ ድረስ አያስፈጥርም። አለቀ። እምላስ ጫፍ ላይ ቢደርስ ይህንን ነው እያሉት። هذا مذهب الحنفية والمالكية وهو ترجيح الشيخ مقبل رحمه الله። ኢማም ሙቅቢል ይህንን ነው ራጅህ የሚያደርጉት። ለምን የሚያስፈጥር ነገር ተጠቅሷል። من الأكل والشرب የሚመደብ ነገር መሆን አለበት። ወሸይኽ እብን ዑሰይሚን رحمه الله በዚህ ላይ ነው ፈትዋቸው። አታስፈጥርም ነው። ምን አክታ አያስፈጥርም። በቃ በዚህ ላይ ነው ይሄ لأنها لم تخرج من الفم ካፍ አልወጣችም። فأشبهت الريق የምራቅ ዘር ናት እሷ። ولا يعد بلعها أكلا መዋጡ መብላት አይባልም። ولا شربا وهذا القول هو الراجح ይሄ ነው ቀውሉ። لأن الأصل صحة الصوم ነው። አንድ ነገር ይበላሻል ለማለት ደሊል صريح صحيح መምጣት አለበት። ይበላሻል አሉ። ለምን تعد أكلا አይልህ መቼም أو شربا አይባልም። ስለዚህ والصحيح أنها لا تفطر አታስፈጥርም። አለቀ በቃ። በዚህ እንዘጋለን። ይሄንን ምራቅ በዚህ በኩል ነው የሚታየው። ይህንን በደንብ እያዙት። መድመዷ አድርጎ መድመዷ የገለበው ሰው ይህን አይችላችኋለሁ አይደል? ያው ከአቅሙ በላይ ሆኖበት ማለት ነው። እዙ ጋር ተያያዥነት ያለው ምናልባትም አሁን ما الشيء بالشيء يذكر ነው። ما يوضع في الفم من الطعام للتذوق والمضغ መቅመስ ወይም ለህፃን ልጅ አኝኮ ለመስጠት ምግብን አፍ ማስገባት እንደት ነው? አነሳና እንጀራው ህፃን ልጅ ነው የምታበላው፣ ጾመኛ ናት እናቱ። አኘክ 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 አድርጋ ታወጣና ለህፃኑ ልጅ ትሰጠዋለች። ቴምርን ትሰጠውን ይመስል ማለት ነው። ቀን في نهار رمضان ወይንም ጾመኛ ሆና ወይ ደግሞ ወጡ ጨው አለበት የለበትም 11 ሰዓት ላይ እየሰሩ እያለ የግድ ወጥ ይቀምሳሉ። ወጥ ሲቀምሱ ያዩትና እንደገና ይተፉታል። እና ይሄ እንዴት ይታያል ነው መቅመስ፣ ما يوضع في الفم من الطعام للتذوق ለመቅመስ ማለት ነው። والمضغ ለማኘክ አኝኮ ለመስጠት እንዴት ይታያል? ኢማም አሕመድና ኢማም ሻፊዒ إلى أنه لا بأس به ችግር የለም ወደሚለው ሂደዋል። كذوق الطعام من القدر ከድስት መቅመስን ይመስል፣ والمضغ للطفل ለህፃን ልጅ ማኘክን ይመስል ችግር የለም ነው የሚሉት። وإذا كان لغير حاجة فيكره እንደ ያለ ሀጃ ይቺ ምግብ እንዴት ናት ብሎ ለማጣጣም አይፈቀድም። ለሐጃ ከሆነ ይፈቀዳል። ምግብ መቅመስ ሐጃ ነው። እንትን ጨው አንሶታል ምናምን ብሎ check ለማለት። ለህፃን ልጅ ማኘክ ሐጃ ነው። ይሄ ሐጃ ነው። ለሐጃ ከሆነ ችግር የለም። ያለ ሐጃ ግን ዝም ብሎ ምግብ አንስቶ አኘክ አኘክ አድርጎ እንትን ማለት ይሄ አይፈቀድም። ካራሃ ነው፣ ይጠላል ነው። ሐራም እንኳ ጾም ያበላሻል እንኳ ባይባል። يقول ابن عباس رضي الله تعالى عنه لا بأس أن يتطعم الصائم من القدر ቢቀምስ ችግር የለም አሉ። أخرجه ابن أبي شيبة من طريقين በዚህ የተናገረበት ሁኔታ አለ። ስለዚህ ጾም አያበላሽም ወደሚለው የምንሄድበት ይሆን ነው። قال ابن حزم رحمه الله وكره بعضهم مضغ الطعام وذوقه ምግብን አትቅመሱ፣ ምግብን ማኘክ ክልክል ነው አሉ ከፊሎች። وهذا لا شيء ይህ ምንም ዋጋ የሌለው ንግግር ነው ይላል ኢብኑ ሐዝም። ጉልበት ያለው ንግግር ነው የሚናገሩ ሲናገሩ لا شيء لأن كراهة ما لم يأتي قرآن ولا سنة بكراهة خطأ ቁርአን ከራሃ ነው ያላለውን ሐዲስ ከራሃ ነው ያላለውን ተነስቶ ከራሃ ነው ማለት አዲስ ህግ ማውጣት ነው። ከየት መጣ ይሄ? ኸጣ ነው፣ ስህተት ነው አለ። وهم لا يكرهون المضمضة ولا فرق بينهما። የሚገርመው ይህ ምግብ ቀምሶ መትፋት ይጠላል የሚሉ ሰዎች መድመዷ ይፈቀዳል የሚሉ ናቸው። ውሃ ሲጠማው ታዲያ መድመዷ አፍ አስገብቶ አወጣ፣ ይሄንኛውም አስገብቶ አወጣ፣ ለምን ይጠላል ትላላችሁ? መድግ ለህፃን ልጅ ለመቅመስ ለምን ተዘውቅ ለማድረግ ይጠላል እንዴት ይባላል? ያለ መረጃ ያለ መረጃ እነዛ ይጠላል የሚሉት እነዛም እኮ አቋም አላቸው። ምናልባት አመልጦ ይገባበታል ከሚል አንጻር ነው የሚመጡት እንጂ እንደው። وقال المرداوي رحمه الله إذا ذاقه فعليه أن يستقصي في البصق ከቀመሰ አይቀር ከቀመሰ በደንብ አድርጎ እክፍ ብሎ በምራቆ እጥብ ማድረግ አለበት ግድግዳውን፣ የአፉን ጥጋ ጥግ ማለት ነው። ምክንያቱም ይቀራልና ወደ ውስጥ እንደገና ኋላ ላይ እንዳይወጥ የሆነ ነገር እንዳይ። وإذا لم يستقص في البصق أفطر لتفطيره على الصحيح من المذهب ብሎ ሄዷል። በጣም አፉን ካላጠበውና የምግቡ ጣዕም እያለ ከሆነ ይበላሽበታል ወደሚለው የሄደበት ሁኔታ አለ። ኢብኑ ሐዝም ولا ينقض الصوم مضغ طعام ምግብ መቅመስ ጾም አያበላሽም። ذوقه ما لم يتعمد بلعه ሆን ብሎ እስካልዋጠ ድረስ መቅመሱ አያበላሽም። በቃ ቁርጥ ያለው መረጃ ይሄ ነው። ይሄ ነው ደግሞ ተርጅም የሚደረገው። ذكر شيخ الإسلام ابن تيمية أنه ليس هناك دليل يدل على أن مناط الحكم بالإفطار وصول الطعم إلى الحلق። ሸሪዓ መጀመሪያ የለም ነው የሚሉ ሸይኹል እስላም ኢብኑ ተይሚያ። ምን አንድ ሰው ጾም ሊያፈጥር ዘንዳ የምግብ ስሜት ጉሮሮ መድረሱ ነው የሚል የለም። አሁን እዚህ ላይ ብትቀምሰው ስሜቱ እዚህ ሊደርስ ይችላል፣ ወደ ወዲህ ግን የሚገባ የለም። ስሜት አያስፈጥርም። ጣዕሙ ጉሮሮህ ላይ መድረሱ አያስፈጥርም። አካል መግባት ነው የሚያስፈጥረው። በዚህ ላይ አለበለዚያ የተቀመጠ ነገር የለም። እብን ዑሰይሚንም رحمه الله وهو واضح ነው የሚሉት፣ ምንም ግልጽ ነው ይሄ። لأنه أحيانا يصل الطعم إلى الحلق ولكن لا يبتلعه። አንዳንድ ጊዜ ዝም ብሎ ጭሱ ራሱ ሊደርስ ይችላል ወደ ጉሮሮ፣ ጣዕምናው ይሰማሃል፣ አያበላሽም ይሄ። ولا ينزل ወደ ሆድ ግን አይወርድም ይሄ። ويكون منتهاه الحلق መጨረሻው የጣዕሙ መጨረሻ ጭሱ ጉሮሮ ድረስ ይሆናል፣ ወደ ታች የሚወርድ የለም። ይሄ አያበላሽም። فمثل هذا لا يمكن أن نتجاسر ልንዳፈር አይገባም ጾም ያስፈጥራል ብለን ይላሉ እብን ዑሰይሚን رحمه الله። ونقول إن الإنسان ተዳፍረን ሰው በዚች ይችን እንትኗን በመቅመሱ ይበላሽበታል ወደሚለው መሄድ የለብንም። በዚህ ይህንን አስቀምጠዋል። አንድ ትይዝልኛለህ። አሁንም ዝም እየተጨማሪ ልንገርህ፣ ስለ ጾም ነው የያዝነው። የግድ ኪታቡ ላይ የሌላ ይባላል። መድጉ አልዕልክ ዕልክን ማስቲካ ማኘክ፣ ማስቲካ ማኘክ የተመለከተ العلك بكسر المهملة علك ነው سكون اللام بعدها كاف علك ما يمضغ ويبقى في الفم ዝም ብለህ ታኝከዋለህ። የምታኘከው ማለት ነው። ጎማ ሊያኝክ ይችላል ሰውየው፣ ማስቲካ ሊያኝክ ይችላል። ሃንጫ ታውቃላችሁ? የገጠር የበረሃ ልጅ የኔ ሸሪክ ሙጫ ሙጫ አለ፣ ልጫም አለ። የግራር ልጫ ትክክል ነህ። የግራር ልጫ ሌላ ሃንጫ ምናምን ታውቃላችሁ? ዋርካ እንትኑ ላይ ቅጠሉ ላይ እንታደርግና ላጥ አድርገህ ታኝከዋለህ። የሚገርም ነው። እሺ እንደ ማስቲካ፣ እንደ ማስቲካ እሱ ነበር የሚመስለኝ ድሮ። ሃንጫ እየበሉ ነበር የሚመስለኝ ድሮ ሳላውቀው ያለ እነዚህ ናቸው አንድ ላይ ያንን ማኘክ ጎማ ያኝካል፣ ማስቲካ ያኝካል፣ የግራር ልጥ አለ ይታኘካል። ሴቴና ወንድ የሚባል አለው አይደል? በጣም ይጣፍጣል። እና ይሄንን እንዴት ነው ማኘኩ ይፈቀዳል? አየተሐላ ምን የሆነ እንትን ነገር አለው የሚጠቀስ ነገር አለ። ኢብኑል ሙንዚር فإن تحلب منه شيء فازدرده فالجمهور على أنه يفطر። አካል ካለው የሚጨመቅ ነገር አካል ያለው ነገር ካለ ከውስጡ የሚወጣ ያበላሻል፣ ያበላሻል። አካል አለው እንትን አካል አለው፣ አንጫውን የለው ጎማ የለው። ምራቅህ ያንተ እንዲመነጭ ቶሎ ቶሎ እንዲመነጭ ያደርገዋል እንጂ አስተዋጽኦ የለውም። አሁን ምራቅ ነው የሚያመነጨው። ማስቲካ መጀመሪያ ላይ አሁን شيء منه يتحلل የሚለቅ ነገር እኮ አለ አይደል? የመጀመሪያው ማስቲካውን ስታኝከው እየተሰበረ እየደቀቀ የሚገባል አይቻልም። ያ ያበላሻል። ግን ማስቲካው ይሄ ከላይ የነበረው አካሉ ካለቀ በኋላ ምራቅ ማጠራቀሙ አያበላሽም። ምራቁም ቢውጠው እንኳን ሰውየው አያበላሽም። አንጫ እንትንም ያው የዋርካ እንትንም ደም ያው የዙህ ቢጤ ነው የሚሆነው። እንትን ማፊ ሸይኡን የተሐለል የሚታለብ ነገር አለው፣ የግራርም አለው፣ ወፍራም ነው በጣም። ያ አሁን ሸይኡ የተሐለል እንደዚህ አይነት ያለው ጾምን ያበላሻል። የሚለቅ ነገር ካለው በዚህ አይነት ነው የሚሄደው። ወጀዘመ ቢፍጥሪህ ኢብኑ ቁዳማ ወልሐፊዝ ኢብኑ ሐጀር ثم الإمام ابن ዑሰይሚን ረሒመሁላህ የሚለቅ ነገር ካለው ያበላሻል ነው። ምን ካለው የሚታለብ አካል ያለው ነገር ካለው ጾም ያበላሻል። ማስቲካ ላይ የለም ይሄ አለ መጀመሪያ ላይ መጀመሪያው ላይ ያለው ይሄ በጣም አደጋ ነው። እሺ ምን ተደራቢ ነገር ተጨማሪ አካል ያለው የሚለቅ ነገር ያለው ከሆነ ያንን ሲውጠው ሰውየው ጾሙ ይበላሻል። እሺ ሌላ ምንም የማይለቅ ነገር የሚለቅ ነገር ከሌለው አካል ያለው ነገር የማይወጣው ከሆነ ዝም ብሎ ምራቃችን እንዲመነጭ ብቻ የሚያገለግልና እንትን የሚል ከሆነ قال ابن المنذر ورخص في مضغ العلك أكثر العلماء إن كان لا يتحلب የሆነ ነገር ተጨምቆ ታልቦ የማይወጣለት ከሆነ አያበላሽም ነው የሚሉት። አያበላሽም፣ ጾሙ አያበላሽም። وقد كرهه أحمد والشافعي والشعبي والنخعي وأصحاب الرأي ጠልተውታል። وذلك لأنه يمتص الريق ويجهد الصائم ويورثه العطش። የሚጠሉት አሉ። ጾም አያበላሽም። ምን የሚሆነው የትኛው የሚታለብ ነገር የሌለው ያለውን ግን ነግሬያቸዋለሁ። ራጅሑን እነ ኢብኑ ዑሰይሚንም እነ ኢብኑ ቁዳማም ያበላሻል ብለዋል። አካል ያለው ከሆነ ያበላሻል። ይህንን አንድ ያዝልኝ። የማይታለብ ካለውሳ የማይታለብ ካለው አካል የሚለቅ አካል ከሌለው ጾም አያበላሽም። አያበላሽም? አዎ አያበላሽም። አራት ነጥብ ጨረስ። ነገር ግን ኢማሙ ሻፊዒና እነ ሻዕቢ እነ ነኻዒ ጠልተውታል። ለምን ሲባሉ ያደክማል አሉ። ጾመኛን ያደክማል። ሁለተኛ ጥም ይለቃል አሉ። ጥም ይለቃል። ወዘሀበ ኢብኑ ሐዝም ኢላ ኢባሐቲህ። ኧረ ይበቃል እንደው ከረሃ ነው አትበሉ ነው የሚለው ኢብኑ ሐዝም። ዛሂርያ አይደል ብዙ ጠንከር ያለ በቃ መረጃ ከሌለ አትናገሩ ነው የሚለው እሱ። ምን ላይ ያገኛችሁት ነው? በጣም ወጠር ነው የሚያደርገው እና የለም አይጠላም ነው። ተግባባን። ባይሆን ጠረን ነገር እሳ ቢኖረው ለምሳሌ ባናና ብሎ ምን ብሎ ምን ብሎ የተቀመጠው አለ አይደል? ጠረኑ ብቻ ዝም ብሎ ይሄ ሽታው አየሩ ነገር ደስ የሚለው እንትኑ ወደ ውስጥ ሊገባ ይችላል። ጉሮሮህ ላይ ይሰማል፣ አያስፈጠርም። ይሄ አካል ያለው መሆን አለበት። በቃ ይሄ ነው መለያው ማለት ነው። አሁን ማስቲካ የመጀመሪያውን አካባቢ አኘክ አኘክ አድርጎ እየተፋ የተወሰነ ተፍቶ ከዛም በኋላ የቀረውን ቢወጣው አያበላሽም፣ አያበላሽም። ጉድ ነው።
ግልጽ ነው አይደል? ይሄ አያበላሽም። በቃ በዚህ ነው የሚያዘውም ያለውም ይሄ ነው። በልዑ ኑኻማ አየን። ሌላ 78ኛ ጥያቄ፣ 78 አይደል? 78ኛ ጥያቄ هل القيء يفطر፣ ትውካት ያስፈጥራል ወይስ አያስፈጥርም የሚል ጥያቄ ይነሳል። ትውካት ሰውየው ቢያስታውከውና ቢያስመልሰው ያፈጥራል ወይ የሚል ይህ ጥያቄ ይነሳል። ማስረጃው لا دليل جواب መልሱ ይሄ ነው። لا دليل ማስረጃ የለም። لكن ነገር ግን من أرجع የመለሰ إلى جوفه ወደ ሆዱ ከመንገድ የመለሰው ሰው فقد أفطر ይሄ ያፈጥራል። ወደ ጉሮሮ ከመጣ በኋላ ካፉ ወደ ኋላ የሚመልስ ከሆነ ይበላሽበታል። ወደ ኋላ የሚወጣው ከሆነ ማለት ነው እንጂ ያለበለዚያ ደሊሉ ቁልጭ ያለ አይደለም። ተግባባን አይደል? እና ይሄ ያበላሻል ወይ ለማለት እንደዚህ ጠንካራ የሆነ ደሊል የለውም ነው። ጠንካራ ደሊል የለም፣ ጠንካራ ማስረጃ የለም ያፈጥራል ለማለት። ስለዚህ ሌሎች አንዳንዶች ያፈጥራል ብለው ይሄዱ አሉ። من أهل العلم ማለት ነው። ያስፈጥራል ብለው ይሄዱ አሉ። ግን ያስፈጥራል ለማለት እንደዚህ የተሟላና ግልጽ የሆነ ማስረጃ የለውም ነው። የተሟላ የሆነ ማስረጃ የለውም። ምን ቶካት ብዙ እንትን ብለውታል። ሆን ብሎ ራሱ እንትን ካለ አሸንፎት ከመጣ ተገለበሁ ምናምን ብሎ የመጣውን ይህንን እንትን በማለት ተፍሲል አድርገው ያስኬዳሉ። ነገር ግን የለውም አያስፈጥርም በሚለው ላይ ነው የሚሄዱት። ብዙዎች ያፈጥራሉ ያስፈጥረዋል ብለው ያው ጫን ያለ ነገር ቢናገሩም ማለት ነው። ባይሆን መን استقاء عمدا فقد أفطر የሚለውን ይሄዱበታል። ምን እንትን ያለው ማን ነው? من ذرعه القيء من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من ذرعه القيء ትውካት በጣም አይሎ የመጣበት ሰው فلا قضاء عليه ምንም አይነት ቀዳ የለበትም። ومن استقاء ሆን ብሎ ያስታወከ ጣቱን አስገብቶ فعليه القضاء ይሄ ቀዳ አለበት ብለው የተናገሩበት ሁኔታ አለ። እንደ ሐዲስ ማለት ነው። رواه الخمسة وأعله أحمد وقواه الدارقطني والحديث ضعيف ነው የሚያደርጉት። ليس محفوظ ነው የሚሉት፣ ضعيف ያደርጉታል ሐዲሱ። ስለዚህ አያበላሽም ወደሚለው ነው ብዙዎች የሚሄዱት ነው የምልህ። ያበላሻል የሚሉ ቢኖሩ ተግባባናል። አያበላሽም የሚለውን ቀውል ነው የሚይዙት። ሁለት አይነት ቀውሎች ናቸው ያሉት من أهل العلم። አንደኛ ذهب جمهور العلماء إلى أنه يفطر إن استقاء وطلب القيء ሆን ብሎ ከሆነ ጣቱን አስገብቶ ያስታወከው ይበላሽበታል ነው የሚሉት። وأما إن غلبه القيء فلا يفطر አሸንፎት አይሎት ከሆነ ግን አይበላሽበትም፣ አያበላሽበትም። ሆን ብሎ ከሆነ ያደረገው ይበላሽበታል። ወደዚህ ነው ብዙዎች ይህንን እያሉ አሉ ነው የምልህ። እና ደግሞ ለዚህ ብዙ ቀውል አምጥተዋል፣ ብዙ ቀውል አምጥተዋል። ይበላሻል፣ ይበላሻል፣ ይበላሻል ለማለት ማለት ነው። ይበላሻል ለማለት ተግባባናል። ነገር ግን ትክክለኛው ራጅሑ አይበላሽበትም የሚለውን ነው የሚሰጡትና የሚሄዱት። ወቀድ ረጀሐ አልቀውለ አልአወል ያበላሻል የሚለውን ንግግር ኢማም ሙቅቢል በዛ ላይ ነው የሄዱት في الجامع الصحيح ማለት ነው። እብኑ ባዝም እንደዚሁ፣ እብኑ ዑሰይሚንም እንደዚሁ ምን በሚለው ላይ ነው የሄዱት? ያበላሻል በሚለው ላይ ነው የሄዱት። ያበላሻል። ሌሎች ደግሞ ጾምን አያበላሽም ራጅህ አድርገው የወሰዱት ይሄን ነው። وصح هذا القول عن عبد الله بن عمر رضي الله تعالى عنه أخرجه مالك في الموطأ النافع وقد نقل ابن المنذر الإجماع على هذا القول والصحيح وجود الخلاف ነው። ነገር ግን ጾም አያበላሽም የሚለውን ብዙዎች በዚህ ላይ ይሄዳሉ። ደሊሉ የተሟላና ግልጽ የሆነ አይደለም። ይሄንኛው ደግሞ ضعيف ነውና ማለት ነው። ይሄንኛው ሐዲስ ضعيف ስለሆነ በዚህ ነው። وقال أبو هريرة أسند البخاري عنه في صحيحه وهو قول عكرمة وربيعة ورواية عن مالك واختاره البخاري فهؤلاء كلهم يقولون إن القيء لا يفطر سواء تعمد القيء أم لا። ይህንን ነው የሚያደርጉት እና ቡኻሪ ኢማም አልቡኻሪ وقال به أبو هريرة أسند البخاري عنه في صحيحه ኢማም አልቡኻሪ ሶሒሓቸው ላይ አምጥተዋል።
وهو قول عكرمة የታላቁ ዓሊም የኢክሪማም ንግግር ነው። وربيعة እነ ረቢዓም በዙ ላይ ነው የሄዱ። ورواية عن مالك ከማሊክም የተገኘ ነው። واختاره البخاري ቡኻሪይም የመረጡት ይህንን ነው። ምንን فهؤلاء كلهم እነዛ አሁን የቆጠርናቸው ሁሉ ሁላቸውም يقولون إن القيء لا يفطر ትውካት አያስፈጥርም። سواء تعمد القيء أم لا ሆን ብሎ ቢያስታውክም አይሎት ቢመጣበትም ትውካት አያስፈጥርም። ደሊል የለም። በቃ ቁልጭ አለ። ያንኛው ሐዲስ ደግሞ ምንድነው አለ? ሙዓለ ነው፣ ሙዓለ ነው ሐዲሱ። واستدلوا بالبراءة الأصلية። ታዲያ መረጃችሁ ምንድን ነው? براءة الأصلية ነው መረጃችን ነው። براءة الأصلية መረጃ እኮ ይሆናል። براءة الأصلية ማለት አንድ አካል ከሆነ ነገር ከተጠያቂነት ነፃ መሆን መረጃ እስከሚመጣ ድረስ። ይሄ ያስፈጥራል ስትል መረጃ የሚያመጣው ማን ነው? ማን ነው መረጃ የሚያመጣው? ያስፈጥራል ያለ ሰው ነው አምጣ መረጃ የሚባለው። አያስፈጥርም ያለ ሰው መረጃ አምጣ አይባልም። የሚያስፈጥሩ ነገራቶች ተቆጥረው ስለሚዘለቁ እነዛን መናገር አለበት። በቃ አለቀ። ወይ በዷቢጥ ይናገራል ወይ ዝርዝራቸውን ይናገራል። ሁሉም ነገር አያስፈጥርማ፣ ሁሉም ነገር አያስፈጥርም። ለዚህ ይህንን ነው لا نحكم بفساد الصوم إلا بدليل صحيح صريح፣ ግልጽ በሆነና ፍንትው ባለ መረጃ እንጂ የሰው ጾም ልናስፈጥር ልናበላሽ አይገባም ይላሉ أهل العلم። በዚህ የሄዱበት ሁኔታ አለ። ይሄ ነው ትክክለኛ አድርገን የምንይዘው ማለት ነው። ኢንሻአላህ لا دليل لكن من أرجع إلى جوفه فقد أفطر። ነገር ግን ወደ ውስጥ የመለሰ ሰው ምን አለበት? ያስፈጥረዋል። አጅነብይ ሆኗል። 79ኛ ጥያቄ የተግባባን መሰለኝ። هل القلس يفطر ቅርሻትሳ القلس القيء ملء الفم فقط አፍን የሚሞላ ብቻ ያው እሱም የትውካት ዘር ነው። ቅርሻት ታውቃላችሁ? አላቅም እንዳትለኝ ደግሞ ቅርሻት የሚባለው ነገር ማለት ነው። ማቀርሸት አለ ያንን በተመለከተ ማለት ነው። አልቀልሱ አልቀለሱ እዚህም አለ ፈትህ القاف ወስኩን ላሚ ወፈትሐ ቀለስ ቀልስ በሁለቱም ትቀረዋለህ ይቻላል። አልቀለሱ አልቀልሱ በሁለቱም ይደረጋል። بسكون اللام وفتحها هو أن يبلغ الطعام إلى الحلق أن يبلغ الطعام إلى الحلق ከታች ምግቡ ይገነፍልና ይመጣበትና ያደርገዋል ይመጣል። وربما إلى الفم አንዳንድ ጊዜ ወደ አፍ ድረስ ሊመጣ ይችላል። وقد يرجع إلى المعدة እንደገና ይመለሳል። إذا كان إلى الحلق ويحصل للشبعان ማለት ነው። የጠገበ ሰው በዚህ ነው ይገነፍላል፣ እንደ ድስት ማለት ነው። ሲጠግብ በጣም ሲጠግብ ውሃ ምኑ ምኑ እንደው ጠቅጥቆ ጠቅጥቆ አለ እኮ። አሁን ረመዳን ላይ እንደ በቀል እኮ ነው የሚመስለው። ሳምቡሳው፣ ቴምሩ፣ ሾርባው፣ እንጀራው፣ ውሃው፣ ከዛ ሙዙ፣ ፓፓያው የሚያጠራቅማል። ይህን እንደው ይለብስ ይለብስ ይለብስና ዛሬ ያልተስማማኝም ይላል። እንዴት ይስማማል? ይሄ ሁሉ ገብቶ ይፈላላ። እንደ ጠጅ እኮ ነው። እንደ ጠጅ ይፈላል ውስጡ። እዛ ወላሂ ለጨጓራ ስቃይ ነው፣ ለሰውየውም ራሱ በጣም ከባድ እኮ ነው። አንተ የጨጓራ በረመዳን ጾመህ ውለህ ይሄን ሁሉ ካሸከምከው ወይኔ ወይኔ ነው የሚለው ለጨጓራ። ኧረ ወአማ ሕክሙ ብይኑ ወአማ ሕክሙሁ ፈኢዛ ኸረጀ ثم عاد بغير اختيار። ለማንኛውም ቀለስ ወይንም ቀልስ የሚባለው ቅርሻት የሚባለው ነገር በግሳት መልክ የሚመጣው ማለት ነው። ፈኢዛ ኸረጀ ሲወጣ ሰውየው መጣበትና بغير اختياره ከታይ ገነፈለና መጣበት። ከመጣበት በኋላ አመለጠው። አሁን لم يفطر አያስፈጥረው ከአቅሙ ከቁጥጥሩ ውጭ ስለሆነ። ወኢዘ ابتلعه عمدا ሆን ብሎ ከዋጠው ግን አሉ فإنه يفطر ያስፈጥራል። ሆን ብሎ ከዋጠው አሉ። ሆን ብሎ ከዋጠው ከመጣ በኋላ መጥፋት ነው ያለበት። መጣ አሁን መጥፋት ማስወገድ ይችላል፣ አቅሙ አለው። አዎ የዛን ጊዜ በምርጫው ቢወጣ ያበላሽበታል ጾሙን። ነገር ግን መጣና አመለጠውና ተመለሰ።
አየለው አልቻለውም፣ ይሄ አያስፈጠርበትም። وقد نص عليه أحمد ثم ابن حزم رحمة الله عليهما وهو مقتضى قول الجمهور لأنهم لم يحكموا على المتقيئ بالفطر فهذا من باب أولى። ስለዚህ አብዛኛው ለእንትን በእንትን ላይ ማለት ነው እቱካት ላይ አይሎት ከመጣ አያስፈጥርም ብሏል። ቅርሻትም ያው ነው። እንደውም ቅርሻት ያንሳል። ነገር ግን ከመጣ በኋላ ኢዛ አርጃዐሁ ከመለሰው ወደ ውስጡ በራሱ ፍቃድ የዛን ጊዜ ያስፈጥራል። የዛን ጊዜ ያስፈጥራል። ይሄ ነው እንጂ አለበዛ ቅርሻት መጥቶ ቢመለስበት ከቁጥጥሩ ውጭ ከሆነ ዋናው ዳቢጣችን ምንድን ነው? ከቁጥጥሩ ውጭ ከሆነ፣ ከፍቃዱ ውጭ ከሆነ፣ ከአቅሙ ውጭ ከሆነ አያስፈጥረውም። ሆን ብሎ በፕሮግራም ከዋጠው ግን መጥቶ እንደገና ከመለሰው ይሄ ያበላሻል። በዚህ ነው የምንሄደው። ግልጽ ነው አይደል? እሺ። ሰው መድመዷ አድርጎ እንትን ማለት አለበት ወይ? መድመዷ አድርጎ አፉን ማዳረቅ አለበት ወይ? በሶስት ምናምን እንደዚህ ይሄ የለም። ነወይ في المجموع ምን ይላሉ? قال المتولي وغيره إذا تمضمض الصائم لزمه مج الماء። ውሃ እንግዲህ ጠምቶትም ይሁን ለማንኛውም ወይ ውዱ እያደረገም ይሁን መድመዷ ካስገባ ተጉመጥምጦ መጥፋት አለበት ሰውየው። በቃ ይሄ ነው እንጂ ولا يلزم أو ولا يلزم تنشيف فمه አፍህን አዳርቅ ተብሎ አይገደድም። በመሐረምም ይሁን በምንም ይሁን ይሄ የለም። ولو كان يلزمه التنشيف لأمر به بذلك النبي صلى الله عليه وسلم። ውዱ ስታደርጉ ተንሽፍ ተጠቀሙ ይሉ ነበር ነቢ عليه الصلاة والسلام። ይሄን ደግሞ አላዘዙ። ስለዚህ ይሄ ማስገደድ የለም ነው። ያዟት። ምናልባትም አለ የሚባልበት ሀገር የደረስክ ጊዜ ተነግረዋለህ። ግልጽ ነው አይደል? ሲዋክ አይተናል እንዴ? አሳልፈናል። ሲዋክ አይተነዋል። ኢንሻአላህ ተናል። እሺ እቺን በዚህ ትይዙልኛላችሁ። ቀልስ ነው ቀለስ ነው? ቀልስ ነው ቀለስ ነው? በሁለቱም አለ። ምን ማለት ነው? ያበላሻል እንዴ? ያበላሻል አያበላሽም ማለት? እሺ ጀዋቡ ላይ አልገባሁላችሁም እኮ የራሳችሁን የመተናችሁን። 79ኛ ከውጭ ነው ያየሁት። هل القلس يفطر ለመሆኑ ቅርሻት ያስፈጥራልን? القلس ቀለስ ማለት አለ እንትኗ ውስጥ ኮማ ውስጥ ምን አለ? القيء القلس القيء ትውካት ነው፣ ትንሽ ትውካት። القيء ملء الفم አፍ የሚሞላ ትውካት ማለት ነው። ራሱ የትውካት ዘር እኮ ነው። ቅርሻት ማለት የትውካት ዘር ነው፣ አፍ የሚሞላ فقط ያ ብቻ። እንዴት ነው ጀዋብ መልሱ? القلس ላም አድርጉባት፣ ላም ከላይ ጨምሩበት። አልቄሱ እንዳትል ቄስ ማለት ነው። ቄስ ያስፈጥራል አያስፈጥርም እንዳትል ላም ጨምርበት። القلس ትውካት أو القلس ትውካት ላይ እንትን ቅርሻት لا يفطر አያስፈጥርም። والواجب ግዳጁ على من ذرعه ذلك ይሄ ቅርሻት ያየለው ሰው أن يقذف ما في فمه አፉ ላይ የመጣውን ነገር ማስወገድ አለበት። قذف ማለት መወርወር ማለት ነው። أن يقذف ሊያስወግድ የግድ ነው። ما في فمه አፉ ላይ የመጣውን ቅርሻት ወደ ውጭ ማስወገድ አለበት። ولا يرجعه እንዳይመልሰው፣ ولا يرجعه እንዳይመልሰው፣ ولا يرجعه አይመልሰው፣ إلى جوفه ወደ ሆዱ እንዳይመልሰው፣ ወደ ሆዱ እንዳይመልስ አይመልስ ወደ ሆዱ። ولا يرجعه إلى جوفه ወደ ሆዱ አይመልስ፣ ይጥፋ፣ ያስወግድ። በቃ ይሄ ነው። ስለዚህ አሁን ልዩ ተፍሲል ነው ማለት ነው የምታደርገው። ምን ብለህ ምን ከሆነ አውቆ ከሆነ ያበላሻል። አውቆ ከዋጠው አየሎት ከሆነ በዛው ተመልሶበት ከሆነ አያስፈጠርም። ምን ነው እንዳይመልስ ብቻ በፈቃዱ ነው። ይህንን የነዚህን ዘር ያው ጨረስን። አስፈጣሪ የሆኑ ብዙ እንትን የሚጠቀሟቸውና የሚያነሷቸው አሉ። በእነዚህ ላይ ያለውን ከሞላ ጎደል የተወሰነ ዳሰናል ይመስለኛል። ማለት 80ኛ متى يفطر الصائم ጾመኛ የሚያፈጥረው መቼ ነው?
አሁን ደግሞ ስለ ማፍጠር ልንነጋገር ነው። ስለ ስሁር አወራን፣ የሚያስፈጥሩ መራቅ ያለብን ነገራቶችን አወራን፣ ተነጋገርን፣ አነሳናቸው። እነዚህን ዳሰስ። አሁን ደግሞ እንዴት ነው ማፍጠር ላይ ቶሎ ማፍጠር፣ ሰውየው ማፍጠር ያለበት በምንድን ነው? መቼ ነው ማፍጠር ያለበት? ይህንን የሚዳስስ ይሆናል። መታ يفطر الصائم ጾመኛ ማፍጠር ያለበት መቼ ነው? ማታ ማታ ምን ሰዓት ላይ ነው ማፍጠር ያለበት? እንዴት ነው? جواب قال النبي صلى الله عليه وسلم መላእክተኛው እንዲህ አሉ፣ إذا أقبل الليل من هاهنا ሌሊቱ ጨለማው ከዚህ ሲመጣ አሉ፣ ወደ መሽሪቅ ወደ ምስራቅ እያሳዩ ጨለማ የሚመጣው ከዚህ በኩል ነው። ከዚህ ነው ጨለማ የሚመጣው። ምክንያቱም ከዚህ ነው እየጨለመ የሚሄደው። ተግባባን? ከመሽሪቅ በኩል ማለት ነው። إذا أقبل الليل من هاهنا አሉ እያሳዩ በእጃቸው ጨለማው ከዚህ ከምስራቅ በኩል ሲመጣ وأدبر النهار من هاهنا ቀን በዚህ በኩል እየሸሸ ሲሄድ አሉ هاهنا المغرب ወደ ምዕራብ በኩል ማለት ነው። ከየት በኩል ጨለማ ሲመጣ? ከምስራቅ በኩል። إذا أقبل الليل من هاهنا وأدبر النهار من هاهنا ቀኑ እንትን ጨለማው ከምስራቅ በኩል ሲመጣ ቀኑ ደግሞ በምዕራብ በኩል እያፈገፈገ እየሸሸ ሲሄድ አሉ وغربت الشمس እና ፀሐይ ስትጠልቅ فقد أفطر الصائم ጾመኛ ማፍጠር አለበት። فقد أفطر الصائم ወይ ጾመኛ አፈጠረ፣ ቢያፈጥርም ባያፈጥርም አፍጥሯል። የለውም ከዚህ በኋላ አጅር ሙኻለፋ ካልሆነ በስተቀር እንጂ ጾም ከዚህ በኋላ በ percent የምትጨመርለት ነገር የለም። ራሱን ማሰቃየት ነው። ከቆየም እያሰቃየ ነው ራሱን፣ ሙኻለፋ እየፈጠረ ነው ካልሆነ በስተቀር እንጂ فقد أفطر الصائم አፍጥሯል ብለው የሚፈስሩ አሉ እያልኩ ነው። አንዳንዱ فقد أفطر الصائم ጾመኛ በዛን ሰዓት ያፍጥር ማፍጠር አለበት። ምን ፀሐይ ከገባች አለቀ። ፀሐይ ገባች አዛን አይጠበቅም። አየት አድርጋትና እንትኑን ጥጉን ገብታለች። በቃ ፀሐይ ገብታለች ገብታለች። አዛን ገና ነው፣ ታዕሊም የለም። ስለዚህ ዝም ብለህ ማፍጠር ነው ያለብህ ነው የምልህ። ተግባባን? وغربت الشمس فقد أفطر الصائم ሐዲሱ متفق عليه متفق عليه ነው። አዛን መጠበቅ ግዳጅ አይደለም ለማለት ነው። ግን አዛንን የምንጠብቀው ለምንድን ነው? ሙአዚኑ ፀሐይን ይመለከታል፣ check አድርጎ ይመጣል መግባት አለመግባቷን ስለኛም ጭምር ነው። ታማኝ ስለሆነ المؤذن مؤتمن አይደል? ታማኝ ነው። የጧቱንም የማታውንም እሱን አምነህ ነው ይመለከታል። መግሪብ ላይ ጥንቃቄ አድርጎ ካየ በኋላ ገብታለች፣ አሁን አዛን ያደርጋል፣ ታፈጥራለህ። እዛ ጋር ቆይ አዛን ይበል እያልን የምንለው አዛኑ ለምን መረጃ ስለተደረገ ነው? ፀሐይ ለመግባቷ በቃ ደስ ነው ለማተሐቀቅ እንጂ አለበዛ ግዳጅ ነው፣ አዛን አይደለም። አዛኑ በዘገየ ቁጥር አንተም መዘግየት አይደለም። አዛኑ ልክ እንደ ጧቱ አዛን ነው፣ እንደ ጧቱ ታማኝ ነው። ሐዲሱ متفق عليه ነው። وفيه بيان انقضاء الصوم ጾም አልቋል ነው። فقد أفطر الصائم ማለት ጾሙ ጾመኛ አፍጥሯል። ጾመኛው አፍጥሯል። ምን ከሆነ ጨለማው ከምስራቅ ከመጣ ቀኑ በምዕራብ በኩል ከሸሸ فقد أفطر الصائم ጾመኛ አፍጥሯል። አፍጥሯል ማለት ምንድን ነው? በቃ حكما አፍጥሯል። በሐቂቃ ባይበላም ግን አፍጥሯል፣ አቁሟል። በቃ ጾሙ አሁን መዝግቡ አቁሟል። አለቀ በቃ ዘጋ። وفيه بيان انقضاء الصوم ጾሙ ተጠናቋል። بمجرد غروب الشمس ፀሐይ በመግባቷ ጾምህ ቀጥ ይላል። አንተ በላም አልበላም ጾምህ አልቆ በቃ ፀሐይዋ ግብት ስትል አልቋል ጾምህ። ከዛም በኋላ ራስን መጉዳት ነው። ሕክሙ ይሄ ነው። غروب الشمس واستحباب تعجيل الفطر ፊጥራን ማቻኮል አለበት ማለት ነው። وفيه بيان انقضاء الصوم بمجرد غروب الشمس ፀሐይ በመግባቷ ልክ እንደገባች ጾሙ መጠናቀቁን ይጠቁመናል ይህ ሐዲስ። እንዲሁም واستحباب تعجيل وفيه بيان واستحباب تعجيل الفطر ፊጥራን ማቻኮል ጥሩ እንደሆነ ያሳየናል። ይሄ አሁን የቀራኸው ይህንን ያሳያል። ለምን فقد أفطر الصائم ተብለሃል አይደል? አዎ ቶሎ ብላ፣ ምን አሰቃየህ? ምንም የምትጨምረው ነገር የለምና ማለት ነው። ሸርሐ ሙስሊም ላይ ብትገባ የምታገኘው ነው ማለት ነው። إذا أقبل الليل من هاهنا وأدبر النهار من هاهنا فقد أفطر الصائم አሉ ነቢዩ عليه الصلاة والسلام። فقد أفطر الصائم ማለት ምን ማለት ነው? አፍጥሯል ማለት እንዴት አፍጥሯል? حكما በውስጥ እኮ አፍጥሯል። አፍጥሯል ማለት ያፈጠረ ሰው አጅር ተዕጅል አደረገ ማለት አይደለም። ሁክሙ አፍጥሯል፣ ጾሙ እየቀጠለ አይደለም ማለት ነው እንጂ እሱም አልበላም እኮ። ያልበላ ከሆነ አልበላም፣ ግን ጾሙ አቆሟል። ፀሐይ ስትገባ አቆመ በቃ።
አፍጥሯል በሑክም ደረጃ። ነገር ግን በልብላ በልተቻኮል እንለዋለን። 81ኛ ጥያቄ፣ ما حكم تعجيل الفطر? ፊጥራን ማቻኮል ማፍጠን እንዴት ይታያል? እንዴት ይታያል? እዚህ ላይ የተወሰነ ነጥቦች አሉ፣ እናያቸውና ፈልግ አይላቸዋለሁ። ጀዋብ፣ إذا تحقق دخول الليل ሌሊቱ መግባቱ ከታወቀ፣ إذا تحقق دخول الليل وغروب الشمس ፀሐይ መጥለቋም ከተረጋገጠ፣ فتعجيل الفطر ፊጥራን ማቻኮል عندئذ የዛን ጊዜ سنة مستحبة የሚወደድ የሚጠናከር የሆነ ሱና ነው፣ ተወዳጅ ነው። የነቢ ዓለይሂ ሰላቱ ወሰላም አፈጻጸም ነው። ይሄ ነው በቃ። ፀሐይ ከገባ ቶሎ ማፍጠር ነው፣ ቶሎ ማፍጠር ነው። ፀሐይ ከገባ إذا تحقق دخول الليل ሌሊት መግባቱ ከታወቀ ማለት ቀኑን ተክቶ ፀሐይ መግባት አይደል ሌሊት? أتموا الصوم إلى الليل ነው አይደል? ثم أتموا الصيام إلى الليل እስከ ሌሊቱ ድረስ ጾማችሁን ሙሉ። ሌሊት ማለት መቼ ነው? ሌሊትኛ ከ6 ሰዓት በኋላ ይመስለናል። ፀሐይ ግብት ስትል ሌሊት ተተካ፣ ቀኑ ሄደ፣ አለቀ፣ በቃ አለቀ። የግድ ድንግዝግዝ ማለት የለበትም ነው ማለት። إذا تحقق دخول الليل ሌሊት መግባቱ ከታወቀ፣ وغروب الشمس ፀሐይ መጥለቋ ከተረጋገጠ፣ فتعجيل الفطر ፊጥራን ማፍጠን عندئذ የዛን ጊዜ سنة مستحبة የነብዩ አካሄድና ተወዳጅ አፈጻጸም ነው። وهي من دلائل استمرار الخيرية لهذه الأمة وهي ፈጠን ብሎ ማፍጠርና ይችን ሱና መጠቀም من دلائل ከጠቋሚ ነጥቦች ውስጥ ነው። من دلائل استمرار الخيرية መልካምነት መቀጠል لهذه الأمة ለዚች ኡማ መልካምነቷ መቀጠልን የሚያሳይና የሚጠቁም ነው። ቶሎ ማፍጠር፣ ቶሎ ማፍጠር እዚች ኡማ ላይ ኸይር አለ ማለት ነው። ቶሎ ማፍጠር ወይ ቶሎ ማፍጠር ይችን ሱና መፈጸም قد هجرها كثير من الناس ብዙ ሰው ዘግቷታል። ይችን እስከሚደንገዝገዝ እስከሚድረስ ይጠብቃል። መሯሯጥ አለብን። ወይሄ من دلائل ጠቋሚ ነው ራሱ። ቶሎ የሚያፈጥሩበት መስጂድ ካየህ እንደው ፀሐይ እንደገባች ፈጥኖ ኸይር ነገር አለ ማለት ነው። ማሻአላህ በጣም ደስ ይላል። በጣም ደስ ይላል። من دلائل استمرار الخيرية لهذه الأمة ለዚች ኡማ መልካም ነገር ለሷ እየዘወተረላት እንደሆነ የሚያሳይ ነው፣ ጠቋሚ ነው። ሱና ላይ እየተሯሯጠች ነው ማለት ነው። كما قال النبي صلى الله عليه وسلم መላእክተኛው በሐዲታቸው ብለዋል፣ لا يزال الناس ሰዎች አይወገዱም፣ بخير በመልካም ከመልካምነት አይወገዱም፣ ما عجلوا الفطر እስካፈጠኑት ድረስ ማለት ነው። ፊጥራን እስካቻኮሉ ድረስ። ይህ ያለ ሐዲሱ متفق عليه ነው። من حديث سهل بن سعد رضي الله تعالى عنه ከሳህል ብን ሳዕድ የተያዘ ነው። ይህን ከኋላ ضعيف ያልነው ሐዲስ አለ። ምን ነበረ? لا يزال الناس بخير ما أخروا السحور وعجلوا الفطر። ስሁርን የሚጨምረው ሐዲስ እሱ ضعيف ነው። እሱ ضعيف ነው። ما أخروا ያንኛው ما أخروا السحور ስሁርን እስካዘገዩና ፍጥሩን እስካፈጠኑ ድረስ ከኸይርነት አይወገዱም አሉ። ሐዲሱ ضعيف ነው። የመጣው ስለምንድን ነው? ምን ስለማድረግ ነው? ፊጥራን ስለማቻኩል ነው የመጣው፣ ስለማፍጠን። ያንኛውን ማዘግየት አልመጣም ወይ? በሌላ ሐዲስ መጥቷል። በዚህ ይሄንኛው ضعيف ነው ማለት ያንኛውን ማዘግየት ضعيف ነው ማለት እንዳይመስልህ ማለት ነው። በሌላ ሐዲስ አለ። قال ከሰሐቢዮች አፈጻጸም ማለት ነው። قال الإمام النووي رحمه الله ኢማሙ ነወዊ እንዲህ አሉ፣ ومعناه ይህ ሐዲስ ትርጓሜው አሉ لا يزال أمر الأمة የዚች ኡማ ጉዳይ ስክክ ከማለት منتظما የተሰከከና ስርዓተ መዋቅሩን የጠበቀ ከመሆን አይወገዱም፣ አይወገድም። وهم بخير እነሱ በኸይር ላይ ናቸው። ما داموا محافظين على هذه السنة ይችን ሱና እስከተጠባበቁ ድረስ። ያላህ ትልቅ ዋጋ የሚሰጠው ነው። የዚህ በላ እኮ ነው ሰውን አደጋ ውስጥ የሚከተው ብዙ። ለምሳሌ ሶፍ لتسون صفوفكم أو ليخالفن الله بين وجوهكم የነብዩ ሐዲስ ነው አይደል? ሰው አሁን ለምንድን ነው የሚተራመሰው ውጭ ላይ? ሙስሊሙማ ለምን ተበታተነ ብትል ሶፍ አለመስተካከል ይሆናል። ግን ዋጋ አይሰጠውም። ይሄንን እንዲህ ስለሆነ ነው መጅሊስ ነው ያጣለው፣ እንደዚህ ሆኖ ይሄ ሙፍቲ እንደዛ አድርጎ ብዙ አይነት ሰበብ ሊነሳ ይችላል። ብዙ ሰበቦች ይኖራሉ። ነገር ግን ሶፋ ማበላሸት ራሱ ለበላ እንዲህ ሰበብ ነው። ተመልከት። ሱና መስራት ደግሞ ለኸይር ሰበብ ነው። ይኸው ፊጥራ ማቻኮልን ይመስል ናቅ የምትደረገው ሰው ትኩረት የማይሰጣት እንደነው ፀሐይ ገብታለች ብሎ ጥያቄ የማያነሳላት ጉዳይ የሌለው ነገር ግን ጉዳይ ብሎ ከሰራበት ሰውየው ከኸይር አይወገድም። ይቺ ኡማ ወላሂ በጣም የሚገርም እኮ ነው። ከበድ አድርጎ ማየት እኮ ነው። ነብዩ ትልቅ ያደረጉትን ትንሽ አናደርግኛ። لا يزال أمر الأمة አሉ የኡማው ጉዳይ አይወገድም። منتظما ስርዓቱን የጠበቀ ከመሆን የኡማው ጉዞ ስርዓቱን የጠበቀ ከመሆን አይወገድም። وهم بخير እነዚህ ኡማዎች መልካም ላይ ናቸው፣ መልካምም ላይ ናቸው፣ ስርዓታቸው እንደተጠበቀም ነው። ምን እስከሆኑ ድረስ ما داموا محافظين የሚጠባበቁ እስከሆኑ ድረስ على هذه السنة ይችን ሱና እስከተጠባበቁ ድረስ لا يزال الناس بخير ማለት ይሄ ነው። ኡማው ከኸይር አይወገድም። ኡማው ስርዓቱ ከስክካት አይወገድም። ስርዓቱን የጠበቀ ይሆናል። ما داموا محافظين على هذه السنة ይችን ሱና እስከጠበቁ ድረስ ለማለት ነው። ጭብጡ የሐዲሱ መልእክት ይሄ ነው። وإذا أخروا الفطر ፊጥራን ካቸ እንትን ካዘገዩት ግን በተቃራኒው ማለት ነው። كان ذلك علامة على فساد يقعون فيه ብዙ የሚወድቁበት የተለያየ ብልሽት መኖሩን ይጠቁማል። ተመልከተ ይኸው በዚች ይችን አሁን ይችን እኛ ትኩረት እንሰጣለን። በቃ ትኩረት እንሰጣለን። እንዴት ነው ወደሚለው ቶሎና አፍጥር፣ እቤትህም ሆነ የትም ሁን ይሄ ቶሎ ለማለት ቆይ ሰግጃ ፈጥራለሁ የሚል እኮ አለ አይደል እንዴ? ቆይ እዛ ስደርስ አፈጥራለሁ፣ ቆይ እዚህ ሲመጣ አፈጥራለሁ አይባልም። በምትችለው ባገኘኸው ነገር ማፍጠር ነው። ባገኘኸው ነገር ማለት ነው። ሐራም ክልክል እንዳይሆንብህ የሰው ገንዘብ እንዲያዘርፍ እንጂ። ወኢዛ አኸሩ الفطረ ማፍጠርን ካዘገዩ ካነ ذلك ይህ ማዘግየታቸው ነው علامة ምልክት ነው። ለምን على فساد ብልሽት እንዳለ ያሳያል። የቀዑነ ፊህ የሚወድቁበትና የሚዘፈቁበት የሆነ ብልሽት መኖሩን ይጠቁማል። ይሄ መኖሩን ይጠቁማል። ፊጥራን ማዘግየት እኮ ነው። አንተ ሰዎቹ ለሱና ምንም ቦታ የላቸውም ማለት ነው። እንግዲህ እቺ ናቅ የምትደረገው السنة المهجورة عند كثير من الناس ብዙ ማለት ነው። شرح مسلم في شرح مسلم للإمام النووي رحمه الله እዛ ላይ ታገኘዋለህ። قال ابن دقيق العيد رحمه الله አላህ ይዘንላቸውና እብኑ ደቂቅ ልዒድ እንዲህ አሉ፣ تعجيل الفطر ፊጥራን ማቻኮል بعد تيقن الغروب ፀሐይ መጥለቋን ካረጋገጡ በኋላ ቶሎ ማፍጠር مستحب ይወደዳል። ሙስተሐብ ነው ይወደዳል። باتفاق العلماء ዑለማ ሁሉ ይስማማል በዚህ ላይ ቶሎ ማፍጠር። ودليله هذا الحديث ማህበረሰባችን አሁን ፀሐይ መግባቷን ካረጋገጥክ በኋላ ሹዓው አየር ላይ ያለው ጨረሯ ያ መግባቱን አረጋግጠህ አዛን ብታደርግ ምናልባት ቀን ነው እንደ አዛን የምታደርገው የሚሉ አሉ። ምክንያቱም አብዛኛው የገጠር ማህበረሰብ ምን ጋር የተያያዘ ነው። ይሄ ድንበር አልተነገረውም። ቶሎ ማፍጠር የሚባለው ነገር እምብዛም አልደረሰውም፣ እምብዛም አልደረሰውም። ለዚህ ነው ደከም የሚለው መሰንትኑ እስከሚጠፋ ድረስ የግድግዳው ጣራው እንትኑ እስከሚጠፋ የጣራው እንትን ማገሩ እስከሚጠፋ የመወረወረው ድንጋይ እስከሚጠፋ ምን እያሉ ያዘገያሉ። ማዘግየት ጥሩ መስሏቸዋል። ጥሩ እየመሰላቸው ነው። ማስተማር ነው፣ መንገር ነው፣ ማስረዳት ነው። እና ምን ይላል እብኑ ደቂቅ ልዒድ ታላቁ የኢስላም ሊቅ እንዲህ አለ፣ تعجيل الفطر بعد تيقن الغروب ፀሐይ መግባቷን ካረጋገጡ በኋላ ማፍጠር مستحب باتفاق العلماء በዑለማዊ ስምምነት የሚወደድ ነው። ودليله ማስረጃው هذا الحديث ይህ ሐዲስ ነው። የቱ لا يزال الناس بخير ما عجلوا الفطر متفق عليه من حديث سهل بن سعد رضي الله تعالى عنه። ነቢ عليه الصلاة والسلام ሰዎች የሰው ልጆች ከመልካም አይወገዱም ቶሎ እስካፈጠሩ ድረስ መልካም ላይ ናቸው አሉ። ودليل هذا الحديث وفيه እዛ ሐዲስ ውስጥ ምን አለ? دليل على الرد على المتشيعة الذين يؤخرون إلى ظهور النجم። ያ አላህ ማስረጃ አለ፣ ደሊል አለ። على الرد መልስ ይሰጣል ይሄ ሐዲስ በእነማ ላይ ሙተሸይዓዎች ላይ ማለት። ሙተሸይዕ ማለት ምንድን ነው? የሺዓ ቅርንጫፍ ማለት ነው። ሱፊይም እዛው ውስጥ ያለበት ነው። ብዙ አለልሙተሸይዓ ወደ ሺዓነት ራሳቸውን ያስጠጉ አካላቶች ሺዓንን ያሉ የሚሉ አለዚነ እነዛ يؤخرون ፊጥራን የሚያዘገዩ ኢላ ዙሁሪ ነጅም ኮከቡ እስከሚጎላ ድረስ። ኮከብ ብቅ ብሏል ይታያል። ኮከብ ካልወጣ አልጨለምም። በቃ እነሱ ዘንድ ማለት መጨለም አለበት። ይሄ ደግሞ መግሪብ ሰግደህ ምን ቆይተህ ካልሆነ በስተቀር እንጂ ኮከብነት ይታያል።
ኮከቡ ይፋ እስከሚሆን ድረስ ይላሉ። ኮከቡ ብልጭ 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 እስከሚል ድረስ አዘግዩ ይባባላሉ። ولعل هذا هو السبب ይሄ ይመስላል في كون الناس ሰዎች لا يزالون بخير ما عجلوا الفطر የተባለው። ولعل هذا هو السبب ولعل هذا هو السبب ይህ ይመስላል። ولعل هذا هو السبب ይህ ይመስላል ምክንያቱ في كون الناس ሰዎች لا يزالون بخير ما عجلوا الفطر የተባለው የጠቆመው ይህንን ይመስላል። لأنهم إذا أخروه كانوا داخلين في خلاف السنة ይሄ ይመስላል። አየህ እነዚህ ሺዓቶች ምን እንደገቡ ተኻልፈው ተለያይተው ተበታትነው ከሱና ርቀው ሙኻለፋ ውስጥ እንዳለ ሙሐረማት ብዙ ሽርክያት ኩፍርያት ሺዓ እኮ የማያተራምሰው ነገር የለም፣ የማያተራምሰው ነገር የለም። لأنهم إذا أخروا ይኸው ለዚህም ولعل هذا هو السبب ምክንያቱ ይሄ ይመስላል። في كون الناس ሰዎች لا يزالون بخير ከኸይር አይወገዱም የተባለው ما عجلوا الفطر ፊጥራን እስካፈጠኑ ድረስ ከኸይር አይወገዱም የተባለው ይሄ ይመስላል። ይኸው እነሱ ስለተኻለፉ የተለያየ ቢድዓ ላይም ወድቀዋል፣ አደጋ ላይ ወድቀዋል ራሳቸው። لأنهم ምክንያቱም إذا أخروه ፊጥራን ሲያዘገዩት كانوا داخلين ይገባሉ في خلاف السنة ሱና ተቃርኖ ውስጥ ይቀላቀላሉ። ሱናን ስትቃረን ቢድዓ ነው የምትሰራው፣ ወደ ማዶ ማለት ነው። ጥሩን ነገር ስትቃረን መጥፎ ነው የምትሰራው፣ መቼም ጥሩ አይሰራ። ስለዚህ ولا يزالون بخير ما فعلوا السنة ሱናን እስከሰሩ ድረስ ከሱና አይወገዱም፣ ሰው ከመልካምነት አይወገዱም። አዎ ሱናን ከተቃረኑ ደግሞ ቢድዓ ውስጥ መውደቃቸው አይቀርም። ይሄ ኢሕካሙል አሕካም የሚባለው ኪታብ ላይ በዚህ መልክ የተቀመጠ ነው ማለት ነው። ግልጽ ነው አይደል? ይሄ እዚች ላይ وفيه دليل على الرد على المتشيعة ሺዓቶች ላይ ማለት ነው። الذين يؤخرون الفطر እስከ ምን ድረስ የሚያዘገዩ إلى ظهور النجم النجوم النجم ኮከቡ እስከሚወጣ እስከሚጎላ ኮከቦች እስከሚጎሉ ድረስ ማለት ነው። ولعل هذا هو السبب ይሄ ይመስላል ምክንያቱ في كون الناس لا يزالون بخير ما عجلوا الفطر። ነቢይ عليه الصلاة والسلام ምን ብለው ሲናገሩ ሰዎች መልካም ከመሆን አይወገዱም እስከ ቶሎ እስካፈጠሩ ድረስ ብለዋል። አዎ ይሄ መሆኑ ይመስላል፣ ይሄ ማድረጉ ይመስላል ጥሩ ጥሩ ይሄ ነው። ይህንን መተዋቸው ይመስላል እነሱ ምን ውስጥ የገቡት ቢድዓ ውስጥ የገቡት። ነብዩ ይሄን ብለው ነበረ። እነዚህ ሰዎች ደግሞ ይሄንን መቃረናቸው ይመስላል አደጋ ውስጥ ያስገባቸው። لأنهم إذا أخروا كانوا داخلين في خلاف السنة ስለሚሆኑ ማለት ነው። ሲያዘገዩት ሱና ተቃርኖ ውስጥ ስለሚገቡ ነው። በዚህ አይነት መልክ የያዙት ኢንሻአላህ። ሰው እንግዲህ አንዱ ትልቁ አንዱ ሰበብ ምክንያት ይሄ ይሆናል። ነብዩ ይሄንን ብለው የተናገሩትን ሐዲስ አለመስራታቸው በዛ ማለት ነው። ولعل هذا هو السبب في كون الناس لا يزالون بخير ما عجلوا الفطر የሚለውን ሐዲስ በመተዋቸው ይመስላል ምን የሆኑት ማለት ነው አደጋ ውስጥ የወደቁትና ኺላፍ ውስጥ የገቡት። لأنهم إذا أخروا كانوا داخلين في خلاف السنة ይገባሉና አረፍተ ነገሩን በዚህ አይነት መልክ ያዙት። 82ኛ ما حكم تأخير الفطر ፊጥራን ማዘግየት እንዴት ይታያል? حتى تظهر النجوم ከዋክብቶች ይፋ እስከሚሆኑ ድረስ كما تفعله المتشيعة ሺዓቶች እንደሚሰሩት ኮከቡ ጎልቶ እስከሚወጣ ድረስ ማዘግየት አለ የሚሉ አሉ። እንደዛ አይነት ጀማዓ ያው እነማን ማለት ነው? ሺዓቶችን ነው። ስለዚህ እንዴት ይታያል ነው ይሄ ما حكم تأخير الفطر حتى تظهر النجوم ኮከቦች ይፋ እስከሚሆኑ። ጀዋብ መልሱ قال النبي صلى الله عليه وسلم መልእክተኛው እንዲህ ብለዋል፣ لا تزال أمتي على سنتي የኔ ህዝቦች በእኔ ሱና ላይ ከመሆን አይወገዱም ما لم تنتظر بفطرها النجم ما لم تنتظر እስካልጠበቀች ድረስ بفطرها በማፍጠሯ ምንን እስካልጠበቀች النجم ኮከብን እስካልጠበቁ ድረስ በኸይር ላይ በሱና ላይ ከመሆን አይወገዱም። وفي رواية لا يزال الدين ظاهرا ዲኑ ገናና ከመሆን አይወገድም ما عجل الناس الفطر ሰዎች ቶሎ እስካፈጠሩ ድረስ لأن اليهود والنصارى يؤخرون አይሁድና ነሷራ ወደ ኋላ ያዘገዩታልና እነዚህ ከተሰሩ ከኸይር አይወገዱም። የመጀመሪያው ምንድን ነው? ምን እስካሉ ድረስ? ኮከብ እስካልጠበቁ ድረስ። ما لم تنتظر እኮ እስካልጠበቀች ድረስ ማለት ነው። النجم ኮከብን بفطرها النجم በማፍጠር ኮከብን እስካልጠበቀች ድረስ የኔ ኡማ በኔ ሱና ላይ ከመሆን አትወገድም። እንዲሁም ደግሞ ዲኑ የበላይ ከመሆን ገናና ከመሆን አይወገድም አሉ። ሰዎች ፈጥነው እስካፈጠሩ ድረስ አይሁድና ነሷራ ያዘገያሉና አሉ ነብዩ عليه الصلاة والسلام كما في صحيح ابن حبان እንዳለው عن أبي هريرة رضي الله تعالى عنه። ይህ ሐዲስ እንግዲህ ከዛ የመጣ ነው። والحديث صحيح صحيح ነው። فتبين من قول النبي صلى الله عليه وسلم ከነብዩ ንግግር ይፋ የሚሆንልናል ምን ከዚህ ከነብዩ ከመላእክተኛው ንግግር። አሁን የመላእክተኛው ንግግር እኮ ቁልጭ ያለ ነው። ኮከብ መጠበቅ የለብህም ነው፣ በግልጽ የተቀመጠ ነው። እንደው በግልጽ ማለት ነው። ይሄ ነው ግልጽ ነው የተቀመጠው ማዘግየት መጥፎ እንደሆነ። فتبين من قول النبي صلى الله عليه وسلم ከነብዩ ንግግር ይፋ ሆነ ምን أن تأخير الفطر ማፍጠርን ማዘግየት حتى تظهر النجوم ኮከቦች ይፋ እስከሚሆኑና እስከሚያበሩ ድረስ መጠበቅ ምንድን ነው? مخالفة لهديه صلى الله عليه وسلم ለነብዩ መመሪያና አካሄድ አፈጻጸም ተቃርኖ ነው። ከነብዩ ንግግር የምናገኘው ይሄ ነው፣ ተቃርኖ። لا تزال أمتي على سنتي ما لم تنتظر بفطرها النجم በማፍጠሯ ኮከብን እስካልጠበቀች ድረስ በኸይር ላይ ናት አሉ። ስለዚህ ቶሎ ማፍጠር ነው። ከዘገየሳ በሱና ተቃራኒ ነው ማለት ነው። ይህን እስካደረጉ ከሱና አልተወገዱም ማለት ካደረጉ ከሱና ተወግደዋል ማለት ነው። ተቃራኒ ነው። ግልጽ እኮ ነው። ከዛ የምንረዳ ይሄ ነው مخالفة لهديه صلى الله عليه وسلم وعلامة ምልክትም ነው። على فساد الأمة ኡማው ለመበላሸትም ራሱ ምልክት ነው። ምን ከተደረገ ኮከብ የሚጠብቅ ከሆነ ሺዓቶችን ተመልከት እንግዲህ ሙተሸይዓ ይህንን ነው የሚያደርጉት። እነሱ ፊጥሩን አይደለም አያሌ ነገር ነው የተቃረኑት። ሰሃባ ከፈሩ አቡበክር ወዑመር ወሐፍሳ ወዓኢሻ አከፍረዋል። አብዛኛው ሰሃባ ካፊር ነው እነሱ ጋር ጥቂት ጥቂቶች ሲቀሩ እነ ሰልማን አልፋሪሲ እንደ ቢላል እንደ አቢዘር የሆነ ከ10 ከ10 ምናምን የማያንሱ ነው፣ 10 ምናምን አካባቢ። ሌላው ሰሃባ ارتد بعد موت النبي ነው ያሉት። ሲመጣ እንግዲህ መጣ ነው አይደል? أعوذ بالله። وعلامة على فساد الأمة ኡማው ለመበላሸት ምልክት ነው። وسنة من سنن اليهود والنصارى የአይሁድና የነሷራ ጎዳና ነው፣ የነሱ አካሄድና አፈጻጸም ነው። أن اليهود والنصارى ماذا يفعلون؟ يؤخرون ያዘገያሉ አይደል? يؤخرون الفطر ያዘገያሉ፣ እነሱ ያዘገያሉ። ያዘገየ የእነሱን ስራ ይሰራል። ስለዚህ አታዘግይ ማለት ነው ሙኻለፋ። وعدها الحافظ ابن حجر رحمه الله الحافظ ابن حجر ቆጥሯታል። ምንን? التأخير وعد الحافظ ابن حجر التأخير وعدها وعدها لنا ነው التأخير ስለመጣ ምንም ችግር የለም። وعد الحافظ ابن حجر رحمه الله ابن حجر ቆጥረዋል። ምንን? التأخير ማዘግየትን ቆጥረዋል። وعدها ስትል ሙሉ መጥቷል ነው التأخير ያው በያን ምን አድርገህ ካላመጣሁ በስተቀር እንጂ ማለትም ነው። وعدها ቆጥሯታል الحافظ ابن حجر التأخير ማለትም ተأخيርን ቆጥሯታል። وعد الحافظ ابن حجر التأخير ቀጥታ ኦብጀክቱን ራሱ ስታደርገው ማለት ነው። እብኑ ሐጀር ማዘግየትን ቆጥሯል፣ አይቷል። በበያን መልክ ካላመጣው እንትኑ ራሱ መፍዑል ነው ራሱ ስለሆነ من البدع المنكرة አስጸያፊና አስቀያሚ ከሆነ ቢድዕ ፈጠራ አዲስ የመጣ ሰው ያመጣው አረም ከዛ ውስጥ መድቧታል። አስቀያሚ አረሞች እስልምና ላይ ከመጡ አረሞች ብሎ تأخير في الفطر ቆጥሯል። ሲቆጥር ማለት ነው ይሄ ቢድዓ ነው፣ ይሄ ቢድዓ ነው፣ ይሄ አስቀያሚ ቢድዓ ነው እያለ ሲቆጥር والتأخير عند الفطر ፊጥርን ማዘግየት በፊጥር ጊዜ ዘግየት ማድረግ ፊጥርን ይሄንን አብሮ ቆጥሮታል። መስጠላል ፈትሑል ባሪ ላይ የገለጸበትና የተናገረበት ሁኔታ ነው ያለው ማለት ነው። ቆይ እዚች ማድረስ አለብኝ ልለቃችሁ አንድ ጊዜ እንድንጨርሰው አያልቅም እንደ ከዚህ በኋላ ያልቃል። ኧረ ኧረ አብሽር አላህ ዚክር ያደርግልናል ኢንሻአላህ። ኸይር እኮ ነው፣ መልካም ነው። ሄደህ መተኛት ነው። 83ኛ هل السنة الفطر قبل صلاة المغرب أم بعدها? ለመሆኑ ማፍጠር የሚወደደው ከመግሪብ በኋላ ነው ከመግሪብ በፊት ቀደም ብሎ ነው? በየቱ ሰዓት ማፍጠር ነው የተሻለ የሚሆነው? ጀዋብ መልሱ قال أنس بن مالك رضي الله تعالى عنه አነስ ብኑ ማሊክ ይላል ما رأيت رسول الله صلى الله عليه وسلم صلى صلاة المغرب እኔ ነቢዩን عليه الصلاة والسلام የመግሪብን ሶላት ሲሰግዱ አላየሁም حتى يفطر እስከሚያፈጥሩ ድረስ አፍጥረው እንጂ إلا بعد أن يفطر ካፈጠሩ በኋላ እንጂ ولو بشربة ماء እንደው ትንሽ የውሃ መጎንጨት እንኳ ቢሆን ውሃ መጠጣት እንኳ ቢሆን አንድ ጉጭ እንኳ ውሃ ቢሆን ነቢ عليه الصلاة والسلام ጾመው ከመግሪብ በኋላ ፈጥራለሁ ያሉበት አላቅም እያለ ነው። አነስ ኻዲማቸው ነው አይደል? ያውቃል፣ እሱ ይከታተላል ብዙ። እስኪ ማፍጠር ያምጣልኝ እንደዚህ አድርግ ሲሉ አነስ ብኑ ማሊክ أقرب الناس إلى رسول الله صلى الله عليه وسلم من الرجال ማለት ነው። ያው ኻዲም ስለሆነ صلى صلاة المغرب እኔ ነብዩ ሶላተል መግሪብን ሲሰግዱ አይቼ አላቅም حتى يفطر እስከሚያፈጥሩ ድረስ አፍጥረው እንጂ إلا أن يفطر قبلها ولو بشربة ماء ውሃ በመጠጣት እንኳን ቢሆን። أخرجه أبو يعلى وابن خزيمة وابن حبان ተናግረዋል። ስለዚህ ማፍጠር ማቻኮል ነው قبل المغرب። እንደውም ራሱ በሌላ በተዕጂል ተነገርና አይደል እንዴ? ይሄ እንኳ ባይኖር ነብዩም እንደዛ አድርገዋል። ይሄ ባይኖር እንኳ لا تزال أمتي على سنتي ما لم تنتظر النجم لا تزال أمتي على الخير ما عجلوا الفطر። ነቢ عليه الصلاة والسلام ያንኛውም ሐዲስ ቁልጭ ነው። ከመግሪብ በኋላ ካልክ ደግሞ አዘግይተዋል አዘግይተዋል። እንደ መግባቱ አረጋግጠህ አይደል መግሪብ እየሰገድክ ያለው? አዎ። ታዲያ ቀደም ብለህ አፍጥራ ካለለህ እዛው ይሄ ግልጽ ነው። ምን ማድረግ ቀደም ብሎ ማፍጠር፣ አለማዘግየት፣ በማፍጠር ሁኔታ ላይ ማዘግየትን ጥንቃቄ ማድረግ ይሄ ከኛ የሚጠበቅ ነው። ማዘግየት የለብንም። ሱሁርን እናዘገያለን፣ ፊጥርን ደግሞ ፈጠን አድርገን ነው እንትን ማፍጠር ያለብን። ይሄ ጥንቃቄ ሊወሰድበትና ሰዎች ትኩረት ሊሰጡት የሚገባ ነጥብ ነው። ለሰዎችም ራሱ ማስተማርና ዳዕዋ ማድረግ ያለብን ነው። ይሄንን እናስረዳቸው፣ እንንገራቸው ኢንሻአላህ። ይሄንን ይመስል ማለት ነው። ከማፍጠር ጋር አያይዘው ያው ባለፈውም ዳስሼዋለሁ ይሄንን ሐታ ነቢ ዓለይሂ ሰላቱ ወሰላም ለመቸኮልና ቶሎ ለማፍጠር እንዲህ ብለው የተናገሩበት አለ። እየሄድን እያለ ብሏል። ሶሒህ ቡኻሪ ሙስሊም ላይ ነው ያለው። من حديث عبد الله بن أبي أوفى ማለት ነው። كنا مع النبي صلى الله عليه وسلم ከነብዩ ጋር ሳለን فلما غربت الشمس ልክ ፀሐይዋ ስትጠልቅ قال يا فلان انزل فاجدح لنا እስኪ ውረድና በስብስልን አሉት። قال يا رسول الله إن عليك نهارا ኧረ ገና ቀን ነው ትንሽ ጠበቅ አድርጎ አላቸው። قال انزل فاجدح لنا ውረድና በስብስ አሉት። قال يا رسول الله لو أمسيت ትንሽ መሸት ብታደርጉ። قال انزل فاجدح لنا ውረድና በስብስ አሉት። ወረደ ያበሰበሰላቸው። فنزل فجدح لهم فشرب النبي صلى الله عليه وسلم ነብዩ عليه الصلاة والسلام ከዛ ጠጡ፣ ከዛ እንትናሉ ተመገቡ ማለት ነው ረሱል عليه الصلاة والسلام። ስለዚህ ማዘግየት የለም። قال الحافظ ابن حجر واتفق العلماء على أن محل ذلك إذا تحقق غروب الشمس ነው። ፀሐይ መግባቷ ከተረጋገጠ بالرؤيا أو بإخبار عدلين ወይ ሁለት ሰው ከተናገረ ማለት ነው በሸሃዳ ከሆነ وكذا عدل واحد في الأرجح በራጅሁ አንድም ይበቃል። ይሄ ሙአዚን እንቀበላለን አይደል? አዎ إخبار ነው። የግድ عدل ሁለት ሰው ፀሐይ ገብታለች የሚለው እቤት ውስጥ ነው። ፀሐይ ገብታለች እንዴ አለ ሁለት ሰው አዎ አሉት ሁለቱም ያፍጥር። አንድ ከሆነ ግን ይላሉ አንዳንዶች፣ አንድ ከሆነ አንቀበልም፣ ምስክርነት ላይ ሁለት ነው ተቀባይነት ያለውና ይላሉ። ይሄ إخبار ነው። ነብዩ عليه الصلاة والسلام ሙአዚንን እየተቀበልን እኮ ነው። ስለዚህ በአንድም ተቀባይነት አለው على القول الراجح እያልኩ ነው። ተግባባን አይደል? እሺ ሰውየው በእንትን የገባች መስሎት ቢበላና ኋላ ላይ እንደገና ፀሐይ ለመግባቷ ቢረጋገጥ ቀርተነዋል። ምንድን ነበር ያልነው? በظን ከሆነ ቀዷ አለበት እንዴ? የለበትም።
በቃ ገብታለች እንዲህ ሲያዩ ደንገዝገዝ ብሏል። ኧረ በቃ ገብቷል ይሄ ነገር አለና በላና እንደገና ሲወጣ ፀሐይዋ ከዳመናው ወይም በጭጋግ የተያዘች የነበረችዋ ወጣችበት። ይሄ አያበላሽም፣ ጾሙም አይበላሽም። አይበላሽም። በظን ነው። ገብታለች አልገባችም፣ እስኪ ይቺ ነገር እንደው ገብታ ይሆን እንዴ አልገባች ይሆን እንዴ እያለ ከሆነ ካፈጠረ ኋላ ፀሐይ ብትወጣ ይበላሽበታል ጾሙ። ገብታለች ብሎ ካለች ነው የማያበላሽበት። ገብታለች አልገባችም፣ ገብታለች አልገባችም ከሆነ ተሐቂቅ ያስፈልጋል። ይሄ ነገር ፈጅሯል አልፈጀረም፣ እንደው አዛን ብሎ ይሆን እናንተዬ ብሎ ይሆን እንደ ብሎ ይሆን እንዴ እያለ ሸክ ውስጥ ከገባ ያረጋግጥ። ሰዓቱን ይመልከት፣ ምን ይመልከት፣ ገና ነው ብሎ ከሆነ ውስጡ ያለው ዝም ብሎ እየበላ እያለ ኢቃም ሲል ቢሰማ አይበላሽበትም። በጠዋትም ማለት ነው። ከጠዋት በጠዋትም በማታ ظን የሚባለውን ነገር በዛ አይነት ይዘት ነው የምንወስደውና አያበላሽም ነው የምንለው። በነቢ ዓለይሂ ሰላቱ ወሰላም ዘመን የተከሰተ ክስተት ነውና አስማ እንደነገሩን ማለት ነው። ተግባባን። ይሄ ግልጽ ነው። ፊጥራን ግንኙነቱም ጋር ያው ነው። እንትን ካፈጠረ በኋላ የእንትንም እንደዚሁ አምጥተዋል። إذا أفطر الشخص لغروب الشمس ثم أقلعت به الطائرة فرأى الشمس فهل يلزمه الإمساك؟ እንደዚሁ አንድ ሰው plane ላይ ወጣ፣ ወደ ውጭ ወደ ሆነ እየሄደ ገባች ብሎ አፈጠረ። አካባቢው ላይ አፈጠሩ። ካፈጠሩ በኋላ አየሯ ስትነሳ ፀሐይን አያት። ችግር የለም። لا يلزمه الإمساك ويستمر مفطرا ይቀጥላል። وحكمه حكم البلد الذي أقلع منها plane ኑ የተነሳበት አገር حكم ነው የሚሰጠው እንጂ የሚሄድበት ሀገር አይደለም። ተግባባን? ተነስ አፈጠረና መግሪብ plane ኑ ተነሳ ሄደ፣ ወደ ምዕራብ ማለት ነው ሄደ። እዛ ሲሄድ ፀሐይ ገና ነው። ስለዚህ ሰውዬ ምንድን ነው ዝም ብሎ ይጠብቅ ነው የምንለው። ጾሙ ጾሙ ነው የሚታየው በማን ነው? በተነሳበት ሀገር ነው፣ በሚደርስበት አይደለም። وأما إذا أقلعت به الطائرة قبل غروب الشمس بدقائق واستمر معه النهار فلا يجوز له أن يفطر። ፀሐይ ሳትገባ ተነሳ፣ እላይም አልገባችም፣ መቀጠል አለበት። ያለበት እስከሚገባ ድረስ ነው የሚሄደው። ሲነሳ ፀሐይ ሳትገባ ነው የተነሳው። ፀሐይ ላይ ገባሁ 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 እያለች ተነሳ። ሲወጣ አሁንም አልገባችም። አሁንም ዝም ብሎ ይጠብቅ እስከምትገባ ድረስ። ተገባን አይደል? ሲነሳ ፀሐይ ሳትገባ ከሆነ፣ ገብታለች ብሎ ከሆነ የተነሳው ሲነሳ ብትታይ እንኳ ችግር የለም። ያው አይመገብም እንጂ ጾሙ ጾሙ ነው የሚታየው በዚህ ነው ማለት ነው። ولا أن يصلي المغرب حتى تغرب الشمس من الجو እንደዚሁ ነው። وأتموا الصيام إلى الليل إذا أقبل الليل من هاهنا وأدبر النهار من هاهنا فقد أفطر الصائم ስላሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይህንን አንድ የምንይዘው ነው። በደንብ መያዝ ያለብን ይሆናል ማለት ነው። ትንሽ ጨምርላችሁ ጥሩ ናቸው። على ماذا يفطر الصائم። እሺ እንግዲህ ማፍጠር አለበት፣ ቶሎ መቸኮል አለበት፣ ማፍጠር አለበት አለ። አዎ በምንድን ነው ማፍጠር ያለበት? በምንድን ነው ማፍጠር ያለበት? በምንድን ነው? ጀዋብ መልሱ على ما تيسر በተግራራለት በተመቸው ቀለል ባለው ምግብ على ما تيسر مما طاب በጣፈጠው وأحب በወደደው ያፍጥር። በቃ ሳምቡሳ የሚመቸው አለ፣ ሾርባ የሚመቸው አለ፣ ቴምር የሚመቸው አለ። የሆነ ነገር በሚመቸው አፍጥር። ቴምር ነው ቅድሚያ የሚሰጠው ላ አይደለም። ለአንተ ለጨጓራ ለምንህ ለክብደቱ የሚመችን ነገር መርጠህ ተጠቀም። ሁሉም على ما تيسر በተግራራ مما طاب የሚጣፍጥ وأحب ጥሩ። وأما حديث كان رسول الله صلى الله عليه وسلم ነብዩ ነበሩ يفطر على رطبات በቴምር ሩጦቦች በእሸት ያፈጥራሉ። قبل أن يصلي ከመስገዳቸው በፊት በቴምር እሸቶች ያፈጥራሉ። فإن لم يكن እሸቶቹ ከሌላቸው ደግሞ فتمرات ቴምሮችን ደረቅ ቴምሮችን ይሄን አሁን እኛ የምንጠቀመው ማለት ነው። እሱን ይጠቀማሉ። እሸቱን ካጡ ይሄንኛውን ቴምር ይጠቀማሉ። فإن لم يكن ቴምር ከሌለው حصى حصوات የሆነ ዝገኝ ይዘግናሉ። من ماء ከውሃ ዘገን ዘገን የተወሰነ ጉንጭን ጎንጨት ጎንጨት ይላሉ የሚለው رواه الترمذي أبو داود عن أنس بن مالك رضي الله تعالى عنه فلا يثبت። ይህ አይሰብትም፣ ضعيف ነው። ضعيف ነው። ይህንን ነው አብዛኛው የሚረዳው። فقد ذكر الذهبي أنه مما أنكر على جعفر بن سليمان ላይ إنكار ከተደረገ ሐዲስ አንዱ ይሄ ነው። ይሄ ነው إنكار ተደርጓል።
በዚህ የሚኬድበት እንትን የሚባልበት አይደለም ነው የምልህ። ተግባባን አይደል? ማፍጠሩ በቴምር ይሁን መባሉ ቴምር እናፈጥራለን። ከተመቸህ ተመቸህ ታደርገው ጥሩ ነው። አለበለዚያ ግን በቴምር ግድ ማፍጠር አለብህ አይደለም። በቴምር ሱናው አይደለም። በውሃም ታፈጥራለህ፣ በሰንቡሳ ታፈጥራለህ፣ በሚመቸህ ሚማጣፍ በተመቸህና በሆነ ما الذي يستحب أن يفطر عليه دل حديث الباب። አሁን የቀራሁላችሁ ሐዲስ እኮ አለ አይደል? ሌላም ሐዲስ አለ። عن سلمان بن عامر الضبي رضي الله تعالى عنه عن النبي صلى الله عليه وسلم قال إذا أفطر أحدكم አንዳችሁ ሲያፈጥር فليفطر على تمر በቴምር ያፍጥር የሚል ሐዲስ አለ። فإن لم يجد ቴምር ካላገኘ فليفطر ያፍጥር على ماء በውሃ فإنه طهور ውሃ ጽዱም ነው ያጸዳል፣ ውስጥ ያለን ነገር በሽታን ያስወግዳል። በጣም ጥሩ ነው። ወዲህም ንጹህ ነው፣ ጥሩ ነው። رواه الخمسة وصححه ابن حبان ابن خزيمة وابن حبان والحاكم صحيح ብለውታል። ولكنه ضعيف ይህም ሐዲስ ضعيف ነው። ይህም ضعيف ነው። ካገኘ በቴምር፣ ቴምር ካላገኘ በውሃ። እቺ ቅደም ተከተል ተሰጥቷል። وهذا الحديث ضعيف አንድ ይሄንን ضعيف ነው። ሌላ ያንኛውንም ነገርኳችሁ። ይሄ ሐዲሱ ضعيف ነው። አዎ ضعيف ነው። ለመረጃነት አይሆንም። አዎ ምን የሚለው ከናንተ ውስጥ إذا أفطر أحدكم فليفطر على تمر ሲያፈጥር በቴምር ያፍጥር። فإن لم يجد ቴምር ባያገኝሳ فليفطر على ماء በውሃ ያፍጥር። وهذا الحديث ضعيف ضعيف ነው ሐዲሱ። አንድ وقد أخرج الترمذي ሌላ ደግሞ ትርሚዚ የዘገቡት ነበረ من حديث أنس بن مالك رضي الله تعالى عنه መትለ ላይ አሁን የቀራ ነው። قال كان النبي صلى الله عليه وسلم يفطر قبل أن يصلي ከመስገዳቸው በፊት ያፈጥሩ ነበር። በምን ያፈጥሩ ነበር ነብዩ? على رطبات በእሸቶች ያፈጥራሉ አለ፣ የቴምር እሸቶች። فإن لم تكن رطبات فتميرات ሩጦቦችን እርጥብ እሸት ቴምሮችን ካጡ ደግሞ ተምሮችን የተወሰኑ فتميرات የተወሰኑ ተምሮችን ይጠቀማሉ። فإن لم تكن تميرات حسا حسوات من الماء ተምሮችን ካጡ ደግሞ ውሃ ይዘግናሉ። ነቢ عليه الصلاة والسلام ውሃ ይጠቀማሉ። وقد حسنه الإمام الوادعي ኢማም አልዋዲዒ ሐሰን ነው ብለዋል ይህን ሐዲስ። ስለዚህ መጀመሪያ እሸት ካለ በእሸቱ አፍጠር፣ አለበለዛ በደረቁ ተምር፣ አለበለዛ በውሃ በእነዚህ ማለት ነው። ለምን እነዚህ ለጨጓራም ይቀላሉ፣ መድኃኒትም ነው ወዲህም ይላሉ። እብኑል ቀይምም ቀበል መድኃኒት ነው ተምር ባዶ ለአይን ራሱ ለተለያየ ነገር መድኃኒት ነው ነው የሚሉት። መድኃኒትነቱ ሌላ ነው፣ እንደ ማፍጠር እንደመሆን ደግሞ ነው። እና ሶሒህ አልጃሚዕ የሚለው ላይ مما ليس في الصحيحين ላይ ሶሒህ አድርገውታል። ማን? ኢማም ሙቅቢል። ነገር ግን አቡ ሐቲምና አቡ ዙርዓ قد أنكراه في العلل ዒለል ላይ እንትን ነው ضعيف ነው ብለው ተናግረዋል። لابن أبي حاتم ማለት ነው። فقال لا نعلم روى هذا الحديث غير عبد الرزاق ولا ندري من أين جاء عبد الرزاق። አብዱረዛቅ ላይ ነው የሚያጠነጥነው ሐዲሱ። እሱ ደግሞ ከየት እንትን እንዳለው የሚታወቅ ነገር የለም ነው። ስለዚህ ሐዲሱ መዳሩ على አብዱረዛቅ ነው። عن جعفر بن سليمان ኢማሙ ዘሀቢይ ራሱ ጃዕፈር ብኑ ሱለይማን ላይ ኢማሙ ዘሀቢ ምን ብለዋል? إنكار አድርገውበታል አይደል? ይህን ዘገባ አዎ ضعيف ነው። والحديث ضعيف፣ ይህንኛውም ራሱ ضعيف ነው። عن ثابت عن أنس. وقد ذكر الذهبي في الميزان في ترجمة جعفر بن سليمان وذكر أن هذا الحديث مما أنكر عليه። ይህ ሐዲስ ራሱ በጃዕፈር ብን ሱለይማን ላይ إنكار የሚደረግበት ነው። ከጃዕፈር ብን ሱለይማን ደግሞ ያመጣው ማን ነው? አብዱረዛቅ። فعلى هذا እንግዲህ ይህን መሰረት ስናደርግ ሁለቱ ሐዲሶች ضعيف እኮ ሆኑ አይደል እንዴ? ضعيف ሆኑ ሐዲሶቹ እና በምን ያፍጥር? በቃ على ما تيسر له من الطيبات ጥሩ የሚለው ምግብ እሱ ዘንድ በተመቻቸለት ያፍጥር። በቃ ደስ ባለው በተመቸው በውሃ ያፍጥር፣ በምን ያፍጥር፣ በምን ያፍጥር በሚቀለው حتى ولو على شربة ماء ውሃ መጎጨት እንኳ ቢሆን። فقد ثبت عند أبي يعلى وابن حبان من حديث أنس رضي الله تعالى عنه قال ما رأيت النبي صلى الله عليه وسلم قط صلى صلاة المغرب حتى يفطر ولو كان على شربة ماء። ከኋላ እኮ ቀርተናል አይደል? ይሄንን አዎ ነብዩ መግሪብን እንደው ሳያፈጥሩ በፊት ሰግደዋል። እኔ አይቼ አላቅም ማለት የለም። ሳያፈጥሩ ሰግደው አያውቁም። ولو شربة ماء ውሃ እንኳ መጠጣት ቢሆን ውሃ እንኳ መጎንጨት፣ ይህም ራሱ ማስፈጠር ውስጥ የሚገባ ነገር ስለሆነ ማለት ነው። የእብኒ አቢ አውፋም ሐዲስ የሚያሳየን ነገር አለ። ምን?
ምንድን ነው ያሉት ነቢ عليه الصلاة والسلام? ቴምር አላችሁ እንዴ አላሉ። ግን ያሉት ምንድን يا فلان انزل فاجدح لنا፣ ውረድ እስኪ አበስብስልን እናፍጥር ነው ያሉት። በሶ ነው እንግዲህ የማያፈጥሩበት ምንድን ነው ማለት ነው? በሶ ነው። ተምር ይዘው አልሄዱም። ዋና የተወደደ የተወዳጅ ነገር ቢሆን ኖሮ አረቦ ዘንድ ተልከሰከሰ ነው። ተምር ነው አብዛኛው አዝመራ። ተምር ይዘው ይሄዱ ነበረ ለፊጥራቸው ብለው። ተምር እስኪ ምናምን ተባብሎ ሰው ውረድና እስኪ አበስብስ ነው ያሉት ነቢ عليه الصلاة والسلام። ተምር አለ እንደ ብለው አልጠየቁም። ተግባባን አይደል? ይሄ ደግሞ ሶሒሐይን ላይ ያለ ነው፣ ቡኻሪ ሙስሊም ላይ ያለ ሐዲስ ነው። والجدح وتحريك السويق በሶን ማማሰል መበጥበጥ ማለት ነው። ጀድሕ ማለት ምንድነው? መበጥበጥ ማለት ነው። መበጥበጥ ማለት ነው፣ ሰውን አይደለም። تحريك السويق ونحوه بالماء በውሃ ዱቄትን አጥሚትም የተቆላውን ዱቄት እሱም ማለት ነው። بعود يقال له المجدح ይባላል። ማበስበሻ ማለት ነው። مجنح الرأس ነው አለው። ለማበስበሻ መምቻ አላቸው። አሁን በሶ መምቻ አለ አይደል? እንደዛ እነሱ መምቻ አላቸው። ውረድና በስብስ ነው። والسويق وهو دقيق القمح والشعير ተገብስም ከስንዴም የስንዴ በሶ አለ እንዴ? ከሁለቱም ይሆናል እኮ እያሉ ነው። والشعير ይሆናል። يقلى ثم يطحن ይቆላና ከዛም በኋላ ይፈጫል። የቆሎ ዱቄት ማለት ነው። እሱን ትበጠብጠዋለህ። በሶ ማለት እሱ የስንዴም አለ ጉድ በል የስንዴም አለ እያሉ ነው። እዚህ ድረስ ይብቃችሁና ቀጣይ እንቀረዋለን። አይሻልም? አብሽር እንቀጥላለን፣ እንቀረዋለን ኢንሻአላህ። የግድ ነው። ባይሆን እንትን በሉ አስተምሩ፣ ቤቱም ለዘውጀቶቻችሁ በቃ በሁለት ቀን እንጨርሰዋለን። የተራዊህ ሶላትም ከመጣ መሳላው ውስጥ መግባታችን አይቀርም። የግድ ነው። አብሽር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።